እስከ መቼ፣ እስከ መቼ ነው እንደዚህ ዝም? እስከ መቼ፣ እስከ መቼ?
ፍትህ ለሚጣ።
ለምን ፍትህ ፍትህ إيش هذا? ይሄን ለእኛ ልቀቁት፣ ፍቱት፣ مو ፍትህ ፍቱት።
ፍትህ ፍትህ እያላችሁ አታለቃቅሱ።
አንተ እንዴት ነው ግን ሀሳቡም ይመጣል?
እስከ መቼ፣ እስከ መቼ ነው እንደዚህ ዝም? እስከ መቼ፣ እስከ መቼ? የኔ እናት፣ እኔ አፈር ልብላልሽማ። ስንቱ በየቤቱ እንዳለ፣ ስንቱ በየቤቱ እንደዚህ እንዳለ፣ ስንቱ ሰው እንዳይሰማበት ደብቆ እንደተቀመጠ። መቼ ነው እንደ ሰው እኩል ክብር የሚኖረን? እኛ አላቅም፣ እውነት አላቅም፣ እውነት አላቅም፣ እውነት አላቅም። እውነት ጭካኔ እንደሆነ አላቅም። አይገባኝም እኔ እንደዚህ።
እኔ እግዚአብሔር በሚያውቀው አሁን ነው ያየሁትም የሰማሁትም የተፈጠረውን ነገር እና አላቅም ምን ምን ማለት እንዳለብኝ፣ ምንም መናገር እንዳለብኝ። እንደ አንድ ወላጅ፣ እንደ አንድ እናት፣ በተለይ ደግሞ እንደ አንድ ሴት ልጅ እናት በጣም ያማል የሰማሁትም ያየሁትም ነገር። እና ምንም ምንም ማድረግ ባልችል እንኳን at least ይሄ page ማገዝ ከቻለ፣ እኔም ድምጽ መሆን ከቻልኩኝ ብዬ ነው ይሄን ቪዲዮ የሰራሁት። ስለዚህ ፍትህ ለሄቨን፣ ለዚች ምስኪን ሕፃን ልጅ እላለሁኝ እና እናቷ እግዚአብሔር ያጽናሽ፣ እግዚአብሔር ያበርታሽ። ፍትህ ከእግዚአብሔር ነውና እግዚአብሔር ፍትሁን ይስጥሽ። ስለዚህ ፍትህ ለሄቨን፣ የሚፈርድ የሚመለከት አምላክ አለ። እሷንም በሰላም ያሳርፍልን እላለሁኝ።
እንዴት ነው የሰው ልጅ በዚህ ልክ ሊጨክን የሚችለው? እኔ ለዚህ ሰውዬ እስር ቤት ይታሰር የሚል ምንም አይነት አመለካከት የለኝም። ብልቱንም መቀመጫውም መቆረጥ ያለበት ሰው ነው። እግዚአብሔር፣ እኔ እየቀለድኩ አይደለም። ብልቱም ቂጡም መቆረጥ ያለበት ሰው ነው። ከልቤ ነው። By the way 25 ዓመት እንደዛ አድርጓት እቺ ልጅ። ፍትህ ለሄቨን።
ሰላም፣ እንዴት ናችሁ? ያው መቼስ ሁላችሁም ሰምታችኋል አይደል? የሄቨንን ጉዳይ። የ interview የተደረገችው እናቷን ፈልጌ ቪዲዮውን ለማየት ሞከርኩኝና መጨረስ አልቻልኩም እና ምን ማለት እንዳለብኝ አላውቅም። ብቻ ማለት የምፈልገው ነገር ፍትህ ለሄቨን፣ ፍትህ ለሄቨን። እናትየው በቃ ፈጣሪ ያጽናሽ። ምን እንደምልሽ ብቻ አላውቅም። ብቻ ፈጣሪ ያጽናሽ።
በዚች ህፃን ልጅ አፍ ውስጥ አሸዋ ሞልታ እንዳተነፍስ አድርገህ ይህ ሁሉ ጭካኔና በደል ፈጽመባት አንተ የሰላም ትንፋሽ እንድተነፍስ አንፈቅድልህም። ለዚች ልጅ ድምፅ መሆን አስመሳይ ወይም አሽቃባጭ ካስባለ በእውነት አስመሳይ አሽቃባጭም ነን። ግን ለዚች ልጅ ፍትህ እስካልተሰጣ ድረስ፣ የዚች እናት እንባ እስካልታበሰ ድረስ መቼም አናቆምም። በእውነት በጣም የሚያሳዝን ነገር ነው። በጣም ነው የሚያሳፍረው።
አረ ወገን፣ በእግዚአብሔር፣ በእግዚአብሔር ፍትህን ጠይቅ፣ እንውጣ፣ ፍትህን ጠይቅ። በእግዚአብሔር በቃ ልጆቻችን ቢሆንስ፣ ልጄ ብትሆንስ ብዬ አሰብኩኝ። የሆነ በቃ ተሰማኝ በጣም። እኔ ብሆንስ እንዴ፣ የሆነ እኔ በምላጭ ተቆራርጬ ወይ እኔ ሞቼ ቢሆንስ፣ የሆነ ነገር ሆኜ ቢሆንስ፣ እኔ እኮ ስላለኝ እኮ እኔም ያመኛል፣ እናንተም ያማችኋል እኮ። የእሷ ህመም እናንተን እንዳመማችሁ አድርጋችሁ ፍትህን ጠይቅ እባካችሁ። ለመንግስት እንጩህ ወጥተን ለልጆቻችን ስንል። ፍትህ ለትንሿ ልጅ፣ ፍትህ ለጥንጥየዋ ልጅ። እባካችን በእግዚአብሔር፣ የኢትዮጵያ ሕዝብ በእግዚአብሔር ፍትህን ጠይቅ፣ ወጥተን ፍትህን ጠይቅ፣ በቃ ፍትህን ጠይቅ።
ሰላም፣ እንዴት ናችሁ? ሰሞኑን የሰማነው ነገር አለ፣ በጣም አሳዛኝና አሰቃቂ ነገር እና ስሰማው በራሴ ነው ያሰብኩት እና እህቴ ላይ እንደዚህ ቢደረግ ምን ይሰማኛል ብዬ ያሰብኩት እና በጣም ይጎዳል አይደለ? በጣም በጣም ያማል። ለእናቷ ደግሞ ምን ያህል እንደሚያም፣ እኔ እህቴ እንደዛ ብትሆን እናቴ ምን ያህል እንደሚያማት አውቃለሁ። እና ፍትህ ለሄቨን ይገባል። ለሄቨን ድምፅ ልንሆናት ይገባል።
ፍትህ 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 ለህፃን ለትንሿ ፌቨን። ምንድን ነው የምንሰማው? ከአንድ ዓመት በፊት እቺ የምታሳሳ የ7 ዓመት ህፃን እናቷ ወደ ስራ ስትሄድ ጠብቆ ይሄ በምስሉ ላይ የምትመለከቱት ሰይጣን ከሌሎች እንደሰማችሁት እችን ለመሳም እንኳን የምታሳሳ ልጅ በአሰቃቂ ሁኔታ እንዳጮበት አፏ ውስጥ አሸዋ ከቶ በአሰቃቂ ሁኔታ ከደፈራት በኋላ ገሎ በር ላይ ጥሏታል። ይሄንንም አስነዋሪ ድርጊት ካደረገ በኋላ ለ6 ወር ያክል ማንም ሳይነካው ቆይቶ ለ25 ዓመት ቢፈረድበትም 25 ዓመቱ በዛ ተብሎ ይግባኝ ጠይቆ ለጥቅምት ተቀጥሯል አሉ። እውነት ነው፣ እስር ላንተ ሲበዛ ነው፣ ሞትም ግን ለእንዳንተ አይነቱ አውሬ እረፍት ነው። እኛ የምንፈልገው ለሰው ሁሉ መማሪያ እንዲሆን እድሜ ልኩን እየተሰቃየ እንዲኖር ነው። እያንዳንዷን የህፃኗን ህመም በየሰከንዱ ማስታወስ አለበት። እድሜ ልኩን መሰቃየት ነው ያለበት። ፍትህ ለሄቨን፣ ፍትህ ለእናቷ፣ ፍትህ ለአባቷ፣ ፍትህ ለልጆቻችን፣ ፍትህ ፍትህ ፍትህ።
ተውት፣ አትሰሩት፣ ልቀቁት በነፃ። ዜናም አትዘግቡ፣ አትስጡ ገለጻ። እንደ ከዚህ ቀደም እንደለመዳችሁ 9 10 ዓመት ፍርድን ወስናችሁ በእናቲቱ ሐዘን ከምታላግጡ ከምትሳለቁ ይሻላል በአንድ ፊት ባታስሩት ብትለቁ። ህዝቡም ቁርጡን ይወቅ ህግ አለመኖሩን፣ ሌላው የሚቀጥል መድፈሩን መግደሉን። ከዛም የሆነ ዕለት ይሄ መጥፎ ምግባር ከቤታችሁ ገብቶ ስታዩት በተግባር ያኔ ሲገባችሁ ምን ያክል እንደሆን ቁስሉና ሐዘኑ በደንብ ታውቃላችሁ። መዝቀጥ መዛባቱን ፍርዳችሁ ሚዛኑ።
ሰላም፣ እንዴት አደራችሁ ቤተሰቦች? ትናንትና ብዙ ቪዲዮዎች እያየሁ ነበረ። ስለ ሄቨን የደረሰባትንም ነገር ሙሉ ለሙሉ ባይሆንም፣ ማለት ሙሉ ለሙሉ ለመስማት በጣም ይከብዳል። በጣም የሚያሳዝን ነገር ነው የተፈጠረው። ይሄንን ያደረገባት አካልም ትክክለኛ ቅጣቱን አላገኘም። በቂ ነው የሚባል አይደለም። ከዛ ሲቀጥል ደግሞ እዚህ ጉዳይ ላይ የተሳተፉ በሙላ ቅጣታቸው ማግኘት አለባቸው ባይ ነኝ እኔ። ከዛ ደግሞ እነዚህ ነገሮች እየመጡ ያሉት የኛ እንደዚህ መራራቅ መከፋፈል ነው። ገብቷችኋል? ይቁም ይቁም፣ ፍትህ በእርግጥ ያስፈልጋል ለእሷ ፍትህ፣ ግን ቀጣዩንም የምንሰራው እኛ ነን። ፍትህ ሳይሆን ህግ ሳይሆን እኛ ነን። ገብቷችኋል? ጎረቤት የለንም። እንደ ሀገር አንድ አይደለንም። ስለዚህ እነዚህ ነገሮች በጣም ወደ ጭካኔ ውስጥ እያስገባል ሌላ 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 ተአምርም ያሳየናል። ገብቷችኋል? ቪዲዮ ቲክቶክ ላይ ሲመጣልን ሰው ሲደበደብ ጨከን ብለን ማየት ጀምረናል። በፊት ወሬው የሚከብደን አሁን ቪዲዮ ማየት ጀምረናል። ቀጣይ ሰው በአካል እያየን ሲቀጠቀጥ ጸጥ ልንል ነው ማለት ነው። ገብቷችኋል? ብዙ ነገሮች ልክ አይደሉም። አሁን ላይ እየተደረጉ ያሉት ኢትዮጵያ ውስጥ ልክ አይደሉም። ለሌባ ይመቻል ህጉ፣ ለጥፋተኛ ይመቻል። ሌባ ሲያዝ ከሚቀጠቀጥ ፖሊስ ጣቢያ ብትወስዱት ደስ ይለዋል። So ፍትህ ለሄቨን፣ ሁላችንም ድምፅ እንሁናት። እናትየው ቢያንስ ፍትህ አግኝታ እርፍ ይበል ልቧ።
ሰላም፣ እንዴት ናችሁ? ህፃን ፌቨን ላይ ስለደረሰው ነገር ሰምታችኋል ብዬ አስባለሁ። ዛሬ እንደ ሀገር ብቻ ሳይሆን ወንድ እንደመሆን የሚያፈርኩበት ቀን ነው። ዛሬ ይሄ ነገር ሚዲያ ላይ ወጥቶ ዋይ ዋይ ያለን ደነገጠን እንጂ በዚህ ታሪክ ያለፉ በጣም ብዙ ህፃናትና ሴቶች አሉ። ስለዚህ ለሌላም ሰው መማማሪያ ይሆን ዘንድ ይሄ ታሪክ እንዲሁም ደግሞ ህፃን ፌቨንና እናቷም ትክክለኛውን ፍትህ እንዲያገኙ ለሚመለከተው አካል እንጠይቃለን። በጣም ያሳዝናል።
እንደዚህ ታስረው መንግስት የሚቀልብበት ሳይሆን ያለ አግባብ ያለ ፍቃድ ወይም ደግሞ አቅመ አዳም ያልደረሱ እህቶቻችን፣ ልጆቻችን፣ ሴቶች፣ ወንዶችም ዛሬ ሴቶች የምንልበት ሳይሆን ወንድ ህፃናቶች የሚደፈሩበት ሰዓት ስለሆነ እንደዚህ አይነት ነገር የኢትዮጵያ ህገ መንግስት 25 ዓመት፣ 30 ዓመት፣ 40 ዓመት መቀለብም የለበትም እና አስቸኳይ ፍርድ በኤሌክትሪክም ቢሆን ወይም ደግሞ በስቅላት የሚፈረድበትን ፍርድ ህጉ ቢሻሻል ብዬ ነው። ህጉ መሻሻል አለበት ነው የምለው እንጂ እንደ ማንኛውም።
ዛሬ የመጣሁት እንደሌላ ጊዜ ብዙ ተከታይ ምናልባት ስላለኝ ድምፅ በሆን ይደርሳል፣ ምናልባት የሚመለከተው አካል ጋር ቪዲዮ ከደረሰ ብዬ አስቤ አይደለም። ዛሬ የመጣሁት ሰው ስለሆንኩ ስላመመኝ፣ በጣም ስላመመኝ ነው።
ዛሬ መስራት ያሉብኝ ስራዎች ነበሩ፣ መሄድ ግን አልቻልኩም። ለምን? ሰው መሆን ይጠበቅብሃል። ይሄ ስሜት እንዲሰማ፣ ይሄ ህመም እንዲያምህ ወንድ መሆን አይደለም የሚጠበቅብህ፣ ሴት መሆን አይደለም የሚጠበቅብሽ፣ ትግሬ፣ ኦሮሞ፣ አማራ መሆን አይደለም የሚጠበቅብሽ፣ ወይም ፖለቲከኛ መሆን አይደለም፣ ሰው መሆን ነው የሚጠበቅብን። ምናልባት ሁለት ተከታይ እንኳን ብትኖረኝ፣ ምንም አይነት እውቅና ባይኖረኝ እምጮህበት ጉዳይ ማለት አሁን ህፃን ሄቨን ላይ የተፈጠረው ጉዳይ ነው። ይኸውላችሁ ፊልም እናያለን አይደል? አንድ ተበዳይ የሚደርስበትን በደል እያየን ጮኸን አንናገር ነገር already ፊልም ነው። እንደዚህ አድርገው፣ እንደዚህ እሱ ነው በዳዩ፣ ቅጡት፣ እንደዚህ አድርጉት፣ እወቂ ብለን እንዳንናገር ነገር ፊልም ነው። እሱ ስሜት አለ አይደለ? ይሄ ደግሞ real ሆነ። ይሄ ደግሞ እውነት ነው። ይሄ real life ነው፣ እውነተኛ ታሪክ ነው። ስለ በዳዩ እኔ ማውራት አልፈልግም። በስመ አብ፣ እኔ አላወራም ስለሱ። እኔ ማወራው ስለ እህቶቹ፣ ስለ እናቱ፣ ይህን ነገር ሰምታ ለደባበሰችለት እናት፣ ይህን ነገር ሰምታ ለሸፋፈነችለት እህት፣ አባት ይህን በደል ቢፈጽመው እግዚአብሔር ምስክሬ ነው፣ እኔ ነኝ የማሳስረው። እኔ ነኝ ፍትህ ጠያቂዋ መሆነው፣ ተበዳዩ አይደለች። ወንድም ኖሮኝ ወንድም ይሄን ቢፈጽመው እኔ ነኝ የምጮኸው፣ እኔ ነኝ የምናገረው። እንዴት አስቻለሽ እናቴ? እንዴት ዝም አላችሁ? እንዴት ሸፈናችሁለት? እንዴት ቻላችሁበት? ይሄ ጉዳይ የሴቶች ጉዳይ አይደለም፣ እንደነገርኳችሁ የወንዶች ጉዳይ አይደለም። ነገ ሁላችንም ቤት የሚያንኳኳ ጉዳይ ነው። ነገ ሁላችንም ቤት የሚመጣ ጉዳይ ነው። ይሄ ልጅ ተገቢው ቅጣት መቀጣት አለበት። ተገቢው ቅጣት የሚያስፈልገው ሁሉ ተደርጎ ሁላችንም አንድ ሆነን ይሄ ጉዳይ ፍትህ እስካላገኘ ድረስ ዝም አንልም። ሁላችንም አሁን አንድ የምንሆንበት ሰዓት ነው። አንቺም አንተም እኔም ሁላችንም አንድ የምንሆንበት ሰዓት ነው። እኔ እንደዚህ እያለቀስኩ ስለምናችሁ ሁለተኛ የኦርቶዶክስ ጊዜ ትዝ ይላችኋል። አንድ ሆነን ያመጣነውን ለውጥ ታውቃላችሁ። አሁን ይሄ ደግሞ ሁላችንም አንድ ሆነን ፍትህ ምን ያክል ዋጋ እንዳለው፣ እናትየው ልጇን አታለች። At least ፍትህ አግኝታ ተመስገን ብላ ጥሩ እንቅልፍ መተኛት አለባት። ይህንን የምናደርገው እኛ ነን። ይህንን የምናደርገው ማንም አይደለም። ይህንን የምናደርገው ሁላችንም ተባብረን አንድ በመሆን ነው። ታዋቂ መሆን አይጠበቅብንም። ብዙ ተከታይ ሊኖረንም አይገባም። Share በማድረግ ሁላችንም አንድ ሆነን ይሄንን ጉዳይ፣ ይሄንን ታሪክ ፍትህ አግኝቶ ማየት እንፈልጋለን። አንድ መሆን አለብን። ከሁሉም በላይ ደግሞ ሁሉን የሚያይ አምላክ አለ። ሁሉን የሚያይ አምላክ አለ። እሱ ፍርዱን ይስጣችሁ። ይህንን ላደረጋችሁ፣ ለተባበራችሁ፣ ይህ እውነት እንዳይወጣ ላደረጋችሁ እናት፣ እህት፣ ዶክመንቶች ስትሸሽጉ የነበራችሁ ጠበቃ፣ ዶክተር፣ በዚህ ጉዳይ ላይ የተሳተፋችሁ እግዚአብሔር የእጃችሁን ይስጣችሁ። ሩቅ እንዳይመስላችሁ።
ሰላም ብስኩቶች፣ ለእናንተ ቪዲዮ ስሰራ ከተጨነቃችሁበት ካዘናችሁበት ነገር እንድትወጡና ደስተኛ እንድትሆኑ ነው ቪዲዮ የምሰራው። እና ዛሬ ግን ስለ ህፃን ሄቨን ያልሰማ ሰው የለም። እኔ በአካባቢ በጣም ብዙ ሴት ያለበት፣ በጣም ብዙ ህጻናቶች ያሉበት፣ በጣም በቃ በሴት የተከበበ ቤት ውስጥ ነው ያለሁት እና ነገሮችን በራሳችን ስናስባቸው የበለጠ ያመናል ይባላል። ግን እናቷ እንደዛ ስትሆን እያየው እኔ ጋር ማድረስ አይጠበቅብኝም። እችን የመሰለች ምታሳሳ፣ ምታሳዝን፣ ምታሳሳ ሕፃን ልጅ እንደዛ አድርጎ ከደፈረና ከገደለ በኋላ የተሰጠው ፍትህ ለእኔ ትክክል አይደለም፣ በቂ አይደለም፣ ፍትህ አላገኘችም ብዬ አስባለሁ። ሄቨንን እንደዚህ አተናታል፣ ግን ነገ ደግሞ የማን ቤት መጥቶ እንደሚንኳኳ አናውቅምና እኔ ባለኝ platform እናንተም ስላላችሁኝ ይህንን ቪዲዮ ሰርቼ post ሳደርግ ትንሽ እንደው ህጉ ላይ ፍትሁ ላይ ድምጻችን እንዲሰማ ማድረግ እንችላለን እና ዝም ማለት የለብኝም ብዬ ስላሰብኩ ነው እንደዚህ የሰራሁት። እንግዲህ ፍትህ አላገኘንም፣ ፍትህ እንፈልጋለን። ሰምተንም ደግሞ ዝም አንልም፣ እኔም ዝም አልልም። ስለዚህ ፍትህ ለሄቨን እላለሁ። እግዚአብሔር ደግሞ በሙሉ ልቦኗ እናቷን እንዲያጽናና ብርታት እንዲሆናት እጸልይላታለሁ።
እናንተ በህይወት ያላችሁት ስልጣን ተሰጥቷችሁ መብት ተሰጥቷችሁ የተቀመጣችሁ ህግ አስከባሪ ነን የምትሉ ማድረግ የምትችሉ እንዴ ሌላ ነገር አይደለም። መልሱ ነፍስ አልተባላችሁም። የዚችን እናት እንባ ማበስ እንዴት አቃታችሁ? የተጎዳችሁ እሷ፣ የተበደለችው እሷ፣ ልጇን ያጣችሁ እሷ፣ ስራዋን ያጣችሁ እሷ፣ ብዙ ነገሯን ያጣችሁ እሷ። እንደዛም ሆና የምትሰቃየው አሁንም የምትሰደደው እሷ። እናትህ ብትሆንስ፣ እህትህ ብትሆንስ? አረ ተው፣ አረ እንደዚህ አትሁኑ፣ አረ እናንተ እንደዚህ አትሁኑ። ስልጣንም ያልፋል እኮ የምሬ ነው። ስልጣንም ያልፋል ጊዜ።
ህፃን ሄቨን ላይ የደረሰውን አሰቃቂ ጥቃትና ተመጣጣኝ ያልሆነ ፍርድ ሁላችንም ሰምተናል። ብዙ ሴቶችና ህጻናት በአሰቃቂ ሁኔታ ሲደፈሩ፣ አሲድ ሲደፋባቸው፣ የተለያየ አይነት ጥቃት ሲደርስባቸው ሁላችንም ሰምተናል፣ አይተናል። እንጮኋለን፣ ግን የሚሰማን የለም። ፍትህ እንጠይቃለን፣ ግን ፍትህ የለም። ይህንን ተግባር ደግሞ እየፈጸሙ ምንም ፍርድ ሳይሰጣቸው ወይም ደግሞ እዚህ ግባ የሚባል ተመጣጣኝ ቅጣት ሳይቀጡ በነፃ እየተለቀቁ ወንጀልና ግፉ እየተስፋፋ እየጨመረ እየመጣ ነው። I know በጣም discouraging እንደሆነ፣ በተለይ በየቀኑ ለሴቶች ጥቃት ለሚታገሉ እህቶቻችን በጣም discouraging ነው። ግን ይህ የፍትህ system እስኪዘረጋ ድረስ ምንም ያህል አሳዛኝ፣ ምንም ያህል አታካች፣ ምንም ያህል challenging፣ ምንም ያህል discouraging ቢሆንም የበለጠ ድምጻችንን ማጮህ፣ የበለጠ መታገል አለብን ብዬ አስባለሁ። አትዘናጉ። ነግ በኔ ነው፣ የማይደርስባችሁ አይምሰላችሁ። ነግ በልጄ ነው። ሄቨን እናት ከልቤ ከልቤ መጽናናቱን እመኛለሁ። እግዚአብሔር መጽናናቱንና ብርታቱን ይስጥሽ። ፍትህ ለሄቨን፣ ፍትህ ለሴቶችና ለህፃናት።
ለዚህ ሰውዬ ግን ጥብቅና የቆማችሁለት ሰዎች ግን ማለት ነው፣ ማለት እህት የላችሁ፣ ታናናሽ እህቶች የላችሁ ወይ ሴት ልጆች የላችሁ? አሁን ባይኖራችሁ እኮ ወደፊት ይኖራችኋል አይደል? እንዴት ነው እንደዚህ በዚህ ልክ ጨክናችሁ? ሲጀምር እሱ ፍርድ ቤት ሲቆም ለእሱ ልትከራከሩ የቆማችሁት፣ ፍርድ ቤት ለዚህ ሰውዬ ልትከራከሩ የቆማችሁት ደግሞ ከዛም ብሶ 25 ዓመት ሲፈረድበት ድጋሚ ይግባኝ ብላችሁ በየትኛው አቅማችሁ ነው እንደ ኮስተር ብላችሁ የቆማችሁለት፣ ለእሱ ጥብቅና የቆማችሁት፣ ለእሱ ልትከራከሩ ወገባችሁን ይዛችሁ የቆማችሁለት? እንዴ ምን አይነት አስተሳሰብ፣ ምን አይነት ጭንቅላት ኖሯችሁ ነው በዚህ ልክ የከፋ ሰው ጋር ጥብቅና መቆም? ስራ ነው ይሄ? ለእናንተ ስራ ነው መስሎ የሚታያችሁ? እኔ እግዚአብሔርን እኔ አላቅም። ከሰውየው የባሰ ደግሞ የእናንተ ጭካኔ በጣም ግጥጥ ያለ ነው። ሰውየው አንደኛው ሰይጣን ነው፣ እርኩስ ነው። የእናንተ ምን ይሉታል ለእንደዚህ አይነት ሰው ጥብቅና መቆም? ይግባኝ እናንተ የሚገባችሁም አይመስለኝም። አይ ማለት በህይወቴ እንደናንተ አይነት ሰው ምላሴ ሁላ ተሳሰረ። እናንተ እንደናንተ ደደብ አይነት ሰው ራሱ አይቻላቅም። ማለት ተምራችኋል አይደል? ስለ ህግ ስለ ወንጀል ምናምን። የ7 ዓመት ልጅ እንደዚህ ያደረገ ሰው ላይ ፍትህ ለሄቨን። ለማንኛውም እኔ ከሰውየው፣ ሰውየው ሴጣን ነው። ሰውየው ቢገደል ደስ ይለኛል። እኔ ሲጀምር ከሰውየው አልፎ ደግሞ ጥብቅና የቆማችሁለት ሰዎች ድራሻችሁ ይጥፋ። አዎ እግዚአብሔር ይላችሁ፣ እግዚአብሔር የእጃችሁንም ይስጣችሁ።
ሄቨን በ7 ዓመቷ የ7 ዓመት ህፃን
በአሰቃቂ ሁኔታ በብልቷና በመቀመጫዋ ተደፍራ እጅግ በሚያሰቀጥጥ ሁኔታ የተገደለች፣ ሰውየው ግን በመንግስት እየተቀለበ ነው የሚገኘው። ታዳጊ አዶናይት ደግሞ እድሜዋ 16፣ የእንጀራ አባቷ ከ10 ዓመቷ ጀምሮ ሲደፍራት የነበረ፣ ለህግ አካል ሲታወቅ ደግሞ ለምን አሳወቅሽ ብሎ በስለት አካሏን ወንፊት አድርጎ ገሎ በመንግስት አካል እሱም እየተቀለበ ነው የሚገኘው። ታዳጊ ሀና እድሜዋ 16 በታክሲ አፍነው ወስደው በአምስት ሰዎች ተደፍራ በብልቷ እንዲሁም በአሰቃቂ ሁኔታ በሆስፒታል ውስጥ ሞታ፣ ወንጀለኞች ደግሞ በመንግስት ላይ እየተቀለቡ ነው የሚገኙት። ህፃን ፋጡማ እድሜዋ 10 አሰቃቂ ሁኔታ በአራት ጭፍሮች ተደፍራ በገመድ አንቀው የገደሏት ጭፍራ ወንዶች ደግሞ በመንግስት ታስረው እየተቀለቡ ነው የሚገኙት። አሁን ላይ እኛ ድምፅ የማንሆን ከሆነ ቀጣይ የሁላችንም ቤት ነው ሊያንኳኳ የሚችለው። አንድ ሰው ይሄንን ሲያደርግ ለአንድ ሰው ሁሉንም ሊያስተምር የሚችል ቅጣት ሊሰጥ ይገባል። ምክንያቱም ሴቶች ለመውለድ እንኳን ብቻ ፍትህ እንፈልጋለን፣ ፍትህ እንፈልጋለን። እስከ መቼ ፍትህ እንፈልጋለን? ስንት ሰው ነው በየቤቱ ብትሄዱ ምንም ፍትህ ሊያገኙ እንደማይችሉ ሲያውቁ ጸጥ ብለው እየኖሩ ያሉ በጣም ብዙ ሰዎች ሊኖሩ ይችላሉ፣ አሉ ደግሞ። ከዛም አልፎ እኛ focus አላደረግንም እንጂ ወንዶች ልጆች ላይም ይሄ ነገር እየተፈጸመ ነው ያለው። ስለዚህ ፍትህ ይገባናል፣ ፍትህ ያስፈልጋል፣ ፍትህ ሊሰጥ ይገባል እና justice for Heaven።
የምንሰማው ሁሉ መርዶ መርዶ መርዶ፣ የምናየው ሁሉ አብዶ አብዶ አብዶ። ብስራት እንደጠማን መልካም ለጆሮአችን መጣው መጣው ይላል አዲስ ዓመታችን። እኛ አሮጌ ሆነን እየተበላላን በላ ከላይ ወርዶ ሰውን እንደ ድንች ካፈር እያወጣን አለን ደህና መስለን ጤነኛ ለመምሰል እየሞካከርን እብድ ላለመባል እየተፋፈርን አለን።
እቺን ህፃን ልጅ ምንም የማታውቅ፣ በቃ ምንም እንግዲህ የ7 ዓመት ልጅ እናትየው ስትናገር እኔ እንጃ ምን አይነት ህይወት እንደሚኖር ነው እኔ ግራ የገባኝ። ኢትዮጵያ ላይ ሰው መኖር ቢማረር ታዲያ ቤቱ ይቁጠረው ስንት ህፃናቶች እንደተደፈሩ በዚህ አይነት። እቺ ምናልባት እግዚአብሔር አምላክ የህፃናቶችን ሀቅ ሊያወጣ ፈልጎ ያመጣው ነገር ነው የሚመስለኝ። በየቤቱ ስንቷ ሴት ተደፍራለች። ስንቷ ሴት በየቤቱ ተደፍራለች። እኔ መጨረስ አልቻልኩም።
ሰላም፣ እንዴት ናችሁ? ዛሬ ቀኑን ሙሉ ሁላችንም ስለ ሄቨን ጉዳይ ስናየው የነበረው ነገር ነበረ እና እስካሁን ድረስ እኔ እንጃ ለማመን እየከበደኝ ነበረ። ይህን ያህል የሰው ልጅ እንዴት ጨክኖ ይህን ያህል ድረስ እንደሚሄድ አላቅም። እኔ እንጃ እንዴት እሺ ብሎ እንደታዘዘለት ሰውነቱ ለማመን እስከሚከብደኝ ድረስ ማለት ነው። እና ፍትህ እንፈልጋለን። ለሄቨን ፍትህ ያስፈልጋታል። ሁላችንም መጮህ አለብን። ከዚህ በኋላ ይሄ ነገር መደገም የለበትም። እንደዚህ አይነት ነገሮች እየተከሰቱ አንዴ ተወርቶ እየጠፉ ነው ያሉት እና እስከ መጨረሻው ድረስ መጮህ አለብን። ከዚህ በኋላ እንደዚህ አይነት ነገር መስማት አንፈልግም። ፍትህ ለህፃናት፣ ፍትህ ለሄቨን።
በህፃናት ላይ ሊጨክን የሚችል ልቦናና ስብዕና ይቅር ሊባል አይገባም። ፍትህ ለሄቨን። ሄቨንዬ፣ እግዚአብሔር አምላክ ነፍስሽን በአጸደ ገነት ያኖርልን። እንወድሻለን።
ትላንት አንድ ቪዲዮ አየሁ እና ቪዲዮ ምንድነው? አንድ እናት ልጇ እንዴት እንዴት እንደገደሉባት ስታስረዳ ነው። እኔ በእድሜ እንደዚህ አይነት ክፋት፣ እንደዚህ አይነት ጭካኔ ሰምቼ አላቅም። ብዙ አይነት ግድያዎች ሰምቻለሁ። እንደዚህ አይነት ግድያም ሰምቼ አላቅም። በጣም ብዙ በሽተኞች መሀላችን ይኖራሉ ሰዎች፣ በጣም ብዙ። እኔ ማመን ማመን አልችል። ልጅቷን ሳያት ደግሞ የሰፈሬ ልጅ ትመስለኛለች። በቃ ዝም ብላ የማቃት የማቃት ልጅ ትመስለኛለች። እና ደግሞ አንዳንድ ሰዎች ምን አይነት ልብ እንዳላቸው አላውቅም። ለገዳዩ ይህንን ደፋሪው ልጅ፣ ይህንን ገዳይ ልጅ የሚከራከሩለትና የሚጠብቁትም ሰዎች እንዳሉ ሰማውና በጣም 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 ነው የገረመኝ። ሌላውን ተዉት፣ ልጅቷ ተደፍራለች፣ ተገላለች። በምን አይነት መንገድ በምን አይነት ሁኔታ እንደተገደለች እሱን ትታችሁት እናትየው የተበደለችውን በደል ስታስረዳ፣ እናትየው የሆነባትን ነገር ስታዩ እንዴት እንደሚያም፣ እንዴት እንደሚያንገበግብ በእናትየው ቦታ ሆናችሁ ስታስቡት እንዴት እንደሚያም ይገባችኋል። የተበደለችው በደል እንዳለ ሆኖ፣ ያጣችው ልጇ እንዳለች ሆና፣ ልጇን ያጣችበት መንገድ እንዳለ ሆኖ፣ ይሄም ሆኖ አሁን ሴትዮዋ ፈርታ ነው የምኖረው። እኔ አሁን ሀሳቤ ምንድነው? ሴትዮዋ የምትኖርበት አካባቢ ያላችሁ ሰዎች፣ ወንዶች በተለይ እናንተ እሷን ካልጠበቃችሁ ወንዶች አይደላችሁ። እናንተ እሷን ካልጠበቃችኋት እሷ ማትሳቀቅበት፣ at least ልጇ በእንደዚህ አይነት መንገድ ተገላባት እሷ ማትሳቀቅበትን environment መፍጠር ካልቻላችሁ ወንዶች አይደላችሁም። እናንተ አይደላችሁም ወንዶች። እኔ ሰምቼ አላቅም በእድሜ እንደዚህ አይነት ጉድ። ይሄ ጉድ ነው። ምንድን ነው? ማን ስለሆነ ነው እንደዚህ? ምን አይነት ሰው ስላለው ነው? ወንዶች አይደላችሁም እናንተ። እሷ በሰላም የማትራመድበትን አካባቢ ካልፈጠራችሁ በቃ ብሞቱ ይሻላችኋል እናንተ። እቺ እናት ማንም እያስፈራራት እየተሳቀቀች የኖረችበት አንዱን አመት ተዉትና አሁን አሁን ጠብቋት። አሁን at least አሁን አሁን ካሷት። እንዴ ነርስ ነች እቺ ሴት። እህትህን ይዘህ ብትሄድ ታክምላለች። ወንድምህን አባትህን የምታክምልህ ሴት ነች። በትንሹ ግዴታዋን የምትወጣ ሴት ነች። ይሄ የስራ ግዴታዋ ነው። የወንድ ልጅ ስራው መጠበቅ ነው። ስራችሁን ስሩ። እና ምናልባት እንደ እድል ይሄ ቪዲዮ እናትየው ጋር ከደረሰልን እግዚአብሔር ያጽናሽ። እግዚአብሔር ነው ፍትህ የሚሰጠው። እግዚአብሔር ልጅሽን በገነት ያኑርልሽ። በዚህ ከባድ ጊዜ ህመምሽን ካወራሽው ነገር አይተናል። ሁላችንም ከጎንሽ ነን። በእነዚህ ከባድ መንገዶችሽ እግዚአብሔር ያጽናሽ። እግዚአብሔር ያጽናሽ። አንቺ ማትሳቀቂበትን አካባቢ ስላልፈጠርን ይቅርታ አድርጊልን፣ ይቅርታ አድርጊልን። ይሄ ጉዳይ ከተፈጠረ አንድ ዓመት ሆኖታል። ብዙ ያልሰማናቸው አሁን አሁን እየገባኝ ያለው ብዙ ያልሰማነው ጉድ እንዳለ፣ ብዙ ያላሰርናቸው፣ ብዙ ያልሞቱ አውሬ ሰዎች እንዳሉ ነው የሚገባኝ። በቃ እንግባባለን እንደዚሁ ስናወራ። እንደዚህ አይነት ሰዎችን ስታገኙ አንዳንድ ቦታ ላይ የተደረገ ነገር አለ፣ እንደዛ አድርጓቸው። ለእንደዚህ አይነት ሰው ዘመድ ተብዬ መጠራት ያሳፍረኛል። ለእንደዚህ አይነት ሰው የሰፈር ልጅ፣ ለእንደዚህ አይነት ሰው ጓደኛ ተብዬ መጠራት ያሳፍረኛል። ስለዚህ ወንዶች ምንም የሚያሳፍር ነገር የለም። እንደዚህ አይነት ሰው ሲያጋጥማችሁ የምታደርጉትን ታውቃላችሁ። እንግባባለን። በቃ መልካም ቀን ይሁንላችሁ።
ፍትህ ለሚጣ። በነገራችን ላይ ለቤተሰቦቿ መጽናናትን እንመኛለን። ይህ ደደብ አረመኔ ግን የሞት ፍርድ ራሱ ሲያንሰው ነው። ይሄንን ማለት ነው አንጠልጥሎ በገመድ ሲጥ አድርጎ ገሎ መንገድ ላይ እየጎተቱ ለህዝቡ ማሳየት ነው። በጣም ነው ያዘን ነው።
እና guys፣ እውነት በጣም ታሳዝናለች ልጅቷ። የተፈጸመባት ግፍ በጣም የሚያስጠላ የሚዘገን ነው። በእውነት ህፃን ልጅ ላይ በጣም ከባድ ነው። ራሷን መቆጣጠር የማትችል፣ መከላከል የማትችል፣ ምንም ነገር የማታውቅ ህፃን ልጅ ላይ የተፈጸመው ነገር በጣም ያሳዝናል። እና የግድ እኛ ቤት መግባት የለበትም። የግድ ሰው ቤት መግባት፣ ሁሉም ቤት ማልቀስ የለበትም። በዚህ ጉዳይ ገባችሁ? የሆነ ነገር ቢሆን ማስተማሪያ ቢኖር፣ ምናልባት ይሄ ነገር ከዚህ በፊትም የተፈጸሙት ቢማሩ ይሄ ነገርም አሁን ላይደገም ይችላል እና
ይሄ አረመኔ እንደዚህ አይነት ሰው እናቱ ወለደችው ሳይሆን አራችው ነው የሚባለው።
የሚያስተምር
ለዚህ ልጅ ግን ትክክለኛ ፍትህ ያስፈልገዋል። እናመሰግናለን።
ሀገራችን የምንሰማው ነገር ሁሉ በጣም ልብን የሚሰብር እየሆነ መጥቷል። በተለይ በትንሿ እህታችን ሄቨን ላይ like የደረሰው ነገር በጣም በጣም ልቤን አሳምሞታል የእውነት። እና አንዳንዴ በጣም ወዴት እየሄድን እንደሆነ እንደ ሀገር ይገርመኛል። ማለት እነዚህ ሁሉ ሰዎች፣ ይህንን ክፋት እያደረጉ ያሉ ሰዎች ሁሉ የኛው ውጤት ስለሆኑ፣ እኛው ማህበረሰብ ውስጥ ስላደጉ፣ እኛ እንደዚህ የምንኮራበት እንደዚህ የምንቆለጳጰስበት ኢትዮጵያዊነት reflection ስለሆኑ፣ እኛው ስላደጉ ማለት ነው። እኛው ስላሳደግን ይህን ክፋት፣ ይህንን ለአይምሮ የሚከብድ አስቀያሚ ነገር ያሳደግነው እኛ ነን። እና ከእንደዚህ አይነት ክፋት ጋር፣ ከእንደዚህ አይነት ክፉ ጋር የአንድ ሀገር ዜጋ ተብዬ አንድ አይነት ዜግነት መጋራቴ በጣም ያሳዝነኛል።
አንተ እንዴት ነው ግን ሀሳቡ የሚመጣልህ? እንዴት ነው የሰው ልጅ ሀሳቡ የሚመጣለት? ገና በቀደም ዕለት ዳዴ ብላ የጨረሰችን ልጅ እንደዚህ እንደዚህ አድርጌ ብሎ process ኡን አስቡት። እንደዚህ የሚያስበው፣ ህሊናው የሚፈቅድለት፣ ከዛ ስሜቱ የሚፈቅድለት፣ ከዛ ደግሞ እሱን protect ለማድረግ የሚሯሯጡ ሰዎች እንዴት ቢታሰብላችሁ ነው? የህግ አካላት ልትሆኑ ትችላላችሁ፣ ቤተሰብ ልትሆኑ ትችላላችሁ። አዎ፣ እንዴት ነው እሱ የታሰበው? እናንተ ሴት ልጆች የላችሁም ወይ? እህት የላችሁም ወይ? የአጎት የአክስት ልጅ የሚባል ነገር የለም ወይ? ኧረ ተው፣ ኧረ ተው። አርጎ ደግሞ ያ ሁሉ process፣ ኧረ በስመ አብ፣ ኧረ በስመ አብ። ወዴት እየሄደ እኔ እንጃ፣ እኔ እንጃ። ይግባኝ ይገባልሃል።
ማለት ራሱ እንዳለብኝ አላውቅም። ዝም ከዝምታ ይሻላል ብዬ ነው። ፍትህ ለሄቨን፣ እናቷን ደግሞ እግዚአብሔር ያጽናሽ። ከዚህ የተሻለ ነገር ለማለት አይቻልም። በጣም ከአእምሮ በላይ የሆነ ነገር ነው። መቼ ነው ግን አለሁላችሁ ተብለን አግባብ ያለው ፍትህ የምናገኘው አናውቅም። እግዚአብሔር ነው የሚያውቀው። አንድ ቀን እሱ ቀን መጥቶ የምናይ ይሆናል እንግዲህ እንደ እግዚአብሔር ፈቃድ። ምን ማለት ራሱ እንዳለብኝ አላውቅም። ዝም ከዝምታ
የበሰለን ምግብ አላምጦ መዋጥ የማይችለውን አፏ አሸዋ ብልቶ ደጋግሞ ደፈራት። ያቺን ትንሽ አንገት አጥብቆ የያዘበት የእጆቹ አሻራ እንደታተመባት አለፈች። ነፍስ ይማር፣ ነፍስ ይማር አንልም። እሷ ምን አጥፍታ? እሷ የሄደችው ወደ አምላክ ነውና የሰማይ አባት ሆይ ፍርዱን አንተው ስጣት። ወላድ እናቷን ተመልከታትና። ፍትህ ለሄቨን።
የ7 ዓመት ልጄን ደጋግሞ ደፍሯት ከዛም ገሏት ሰውነቷን እንደ ቆሻሻ ጥሏት ይግባኝ ጠይቋል። ፍርድ ቤት የእሱን የመኖር መብት እያከበረ ነው። የልጄስ የመኖር መብት፣ የልጄስ የመኖር መብት መች ነው የሚከበረው? የእኔ የመኖር መብት መች ነው የሚከበረው? የኢትዮጵያ የሴቶች የመኖር መብት መች ነው የሚከበረው? ፍትህ ለሄቨን፣ ፍትህ ለመላው የኢትዮጵያ ሴቶች። ይሄን filter በመጠቀም you can just read it፣ ዝም ብላችሁ አንብቡት። ምንም ሌላ ነገርም አይጠበቅባችሁም። ከዚህ በላይ bridge ልሰራላችሁ አልችልም። I know ይከብዳል። ምን ማለት እንደምን እንደምል አናውቅም። ይኸው ይኸው።
ወይ ሌላ ሀገር የለን። ሀገራችን ትተን የት እንሂድ? ለማን ሀገር ማን ይሰማናል? የእኛም ባይሰማቸው ማለት ነው። የእነሱ ልጆች ቢሞቱ፣ እንደዚህ በአሰቃቂ ሁኔታ ቢገደሉ ምን ነበር ውሳኔያቸው? ተኝታ አስክሬን ሁለቱን የተጠቀመው አየው፣ ማህፀኗ ጀርባችን ያለው አጥንት ስጋ ብቻ ነው የሚታየው። አየው፣ ማህፀኗ የለም። ፊንጢጣዋንም ተመሳሳይ ደም ለብሷን ዙሪያው በሙሉ።
ይቺን
የ7 ዓመት ልጄን ደጋግሞ ደፍሯት ከዛም ገሏት ሰውነቷን እንደ ቆሻሻ ጥሏት ይግባኝ ጠይቋል። የእሱን የመኖር መብት ፍርድ ቤት እያከበረ ነው። የልጄስ የመኖር መብት፣ የልጄስ የመኖር መብት መች ነው የሚከበረው? ፍትህ ለሄቨን፣ ፍትህ ለመላው ኢትዮጵያ ሴቶች። ዝም አትበሉ፣ ዝም አትበሉ። Use your voice.
ይህ ሰውዬ ከደፈራት በኋላ የገንዛ ልጆቹን ነው ከማህፀኗ የፈሰሰውን ደም ሲያስጠርጋቸው የነበረው። ምን አይነት ዘመን ላይ ነው የደረስነው? ከዚች እናት ጎን መቆም አለብን። ይሄ ነገር መረሳሳት የለበትም። ብቻዋን እየተሰቃየች ነው። ጭራሽ ሊፈታ ነው እየተባለ ነው። ይሄ ሰውዬ የተፈታ ቀን እች እናት እመኑኝ ትሞታለች። ሁላችንም የሚዲያ ሰዎች ተባብረን ከዚች እናት ጎን መቆም አለብን። Share፣ copy link፣ repost እያደረጋችሁ ለሚመለከተው አካል መድረስ አለበት። ፍትህ ለሄቨን።
ማለት በህይወቴ እያለቀስኩኝ ቪዲዮ post አደርጋለሁ ብዬ አስቤ አላቅም ነበረ። ግን እዚች እናት ታሪክ ማለት ከመደፈሯም የልጇ ከመደፈር ከመሞት በላይ ሰዎች፣ ፍርድ ቤት፣ ፖሊስ፣ የባህር ዳር ጥቃቅን ሰዎች እሷን treat ያደረጉበት መንገድ ማለት ነው። ልጇ ተደፍራለች፣ ሞታለች። ማየት እስከሚያስጠላ ድረስ ልጇን አይታለች። ከዛ በኋላ treat የተደረገችበት መንገድ ማለት ምን አይነት ጭካኔ ነው? ምን አይነት ጭካኔ ነው? እኔ የሚያሳዝነኝ የወንዶቹ፣ የፖሊሱ፣ የደፋሪው ድፍረቱ፣ እሷን መሳደቡ፣ treat የተደረገችበት ወይ ሳይሆን ሴቶቹ፣ ፖሊሶቹ፣ ሴቶች፣ የእሱ እህቶች ማለት እንዴት ነው ሴት ሆነሽ ሴት ልጇ የተደፈረችባት የሞተችባት እናት እያየሽ እንዴት ነው ለወንድ ልጅ የምትደግፊው? እንዴት ነው ለወንድ ልጅ support ሽን የምትሰጪው? ምን አይነት ጭካኔ ነው? እነዚህ ሴቶች ፌሚኒዝምን የሚያጥላሉ ሴቶች pick me ዎቹ እነዚህ ናቸው። አሌክስ አብርሃም ባለፈው የጻፈው ጽሁፍ አለ፣ እዚህ ጋር አደርግላችኋለሁ። እና ፌሚኒዝምን ማጣጣል፣ ፌሚኒዝምን የምትሳደቡ ሴቶች ይሄ ናችሁ እናንተ። እንዴት ነው ወንድምሽ ይሁን አባትሽ ይሁን አጎትሽ ይሁን የገዛ ልጅሽ ይሁን ሴት ልጅ እንደዚህ አድርጎ ከደፈረ በኋላ ሲታሰር ይፈታ፣ የተደፈረችዋን ሴት እናት እንደዚህ ብቻዋን እንደሆነች እስኪሰማ ድረስ ልጅ እያላችሁ ለዛኛው ለደፋሪው የምታግዙ ሴቶች እንጃ ጤነኞች ናችሁ?
ፍትህ ለሚጣ። እንዲህ ሳያት እንኳን ላይን የምታሳሳ አንዲት ፍሬ የእግዜር እጅ ስራ በሆነች ልጅ ላይ እንዲህ አይነት ነውር ልትፈጽምባት እንዴት ሰውነት ታዘዘልህ? እንዴት አእምሮስ እሺ አለ? እንዴት ነፍስስ ፈቀደች? እጅግ በጣም ነው ያዘንኩት ወገኖች። ከጎኗ ልንሆንና ፍትዋን ልንጠይቅላት ይገባል። የሚመለከተውም አካል ማያዳግም እርምጃ ለሌሎችም አስተማሪ የሆነ ፍትህ ሊሰጥ ይገባል። ፍትህ እንጠይቃለን። ሚጣዬ፣ ልዑል እግዚአብሔር ነፍስሽን በአጸደ ገነት ያኑራት። ቤተሰቦቿም እግዚአብሔር ያጽናችሁ፣ እግዚአብሔር ያጽናችሁ፣ ያበርታችሁ እላለሁ። እጅግ በጣም አዝኛለሁ። ፍትህ ለሚጣ፣ ፍትህ ለሚጣ።
የፍትህ አካላት ቆይ ልጅ የላችሁ? ልጅ የ5 የ6 የ7 ዓመት ልጅ የላችሁ? የትኛዋ ኢትዮጵያ ናት ቅድስት? አልገባኝም። እኛ የምንኖርባት እቺ ኢትዮጵያ ናት ቅድስት? አንድ ፍትህ እንኳን የሌለባት ሀገር ናት ቅድስት ኢትዮጵያ የምንላት? የአውሬዎች ሀገር ሆናለች ኢትዮጵያ። አንድ ፍትህ እንኳን የለም። ምንድን ነው? ቆይ እስቲ እምቧ እምቧ ከሰውነቷ ሲወርድ የምታሳሳ ልጅ ደሟ ሲፈስ እስቲ ከሰውነቷ አስቡት እስቲ። ኧረ በእግዚአብሔር እንዴት ነው እስቲ አንድ የፍትህ አካል እንኳን የሌለው እዚህ ሀገር? መንግስት አለን እንላለን። ምን እየሰራ ነው መንግስት? ሌላ ምን እንፈልጋለን? የፍትህ አካላት ቆይ ልጅ የላችሁ? ልጅ የ5 የ6 የ7 ዓመት ልጅ የላችሁ? በእግዚአብሔር ሕሊናችሁን አይነካውም ጭራሽ? ምንድን ነው? እሺ ምን ይፈረድበት? የኢትዮጵያን ፍርድ እኮ እናውቀዋለን እኮ። የገደለ የደፈረ 25 ዓመት ይፈረድበታል። 2 ዓመት ይታሰርና ይወጣል። በቃ ይሄ ነው የኢትዮጵያ ፍርድ። አንድ አንድ ደህና የምትሉት ፍርድ እንኳን፣ ሌላውን ያስተምራል የምትሉት ፍርድ አንድ እንኳን የለም። አንድ እናውቃለን። 50 100ም ዓመት ብትፈርዱበት ይወጣል። ትንሽ ጊዜ ታስሮ ይፈታ። እኛ እሱን ገለን 100ም ዓመት ፍረዱብን እንገድለዋለን። እሺ እናቷም አሁን የጸጸት ጊዜ የላትም። በቃ ተፈቶ ይገለኛል የሚል ጭንቅ ውስጥ ነው የምትሆነው አሁን ሁላ ማለት ነው። ለእሷ ሁላ ፍትህ አላገኘንም በቁም ኖራ እንኳን እሷ እንኳን ማለት ነው። ሁላችሁም ልጅ አላችሁ፣ እህት አላችሁ። ይሄ ነገር ራሳችሁ ላይ እስኪደርስ አትጠብቁ፣ እግዚአብሔርን አትጠብቁ። እንደዚህ ከሆነ መቼም ነው ፍትህ እዚህ ሀገር ማይኖረው መቼም ማለት ነው። ሁላችንም ለመንግስት አካል ድምጻችንን ማሰማት አለብን። ሁላችንም እነሱ ፍትህ ካልሰጡን ራሳችን ፍትህ እንፈልጋለን።
ሁሉም ሰው ይህንን ቪዲዮ share፣ copy link እንዲያደርግ ጥሪ ያስተላልፋሉ። ከዚህ ቀደም እንደዚህ አይነት ቪዲዮ ሰርቼ አላቅም። በዘመኔም እንደዚህ አይነት የወንጀል ሰቅጣጭ ታሪክ ሰምቼ አላቅም ኢትዮጵያ ውስጥ። ከዚህ በላይ ይኖራሉ፣ ግን ለእኔ በጣም በጠዋቱ በማለዳ እንደዚህ አይነት ዜና መስማት በጣም ነው የሚያመው። የ7 ዓመት ልጅ ከእናቷ ጋር ተከራይታ በምትኖርበት ግቢ ውስጥ እናቷ ለስራ በሄደችበት፣ ነርስ ነች፣ በሄደችበት ጠብቆ የ7 ዓመት ልጅ ሽንት ቤት ስትሄድ ጠብቆ ወደ ቤቱ ካስገባት በኋላ አከራይ ተብዬው አፏ ላይ አሸዋ በመጨመር በመድፈር፣ በመቀመጫዋም በብልቷም በመድፈር፣ በግልጽ ነው የምነግረው። በሁለቱም ቦታ በአሰቃቂ ሁኔታ ከደፈራት ከገደላት በኋላ ወድቃ እንደሞተች አድርጎ በር ላይ ወርውሮ ከጣለ በኋላ እናት የልጇ ሁኔታን ለፖሊስ ካመለከተች በኋላ ይሄ ሰው በጊዜው በፖሊስ ቁጥጥር ውስጥ ውሎ 25 ዓመት ጽኑ እስራት ተፈርዶበት ነበር የምትመለከቱት ይሄ ሰው። ከዚያ በኋላ እናት ይህንን ልጅ ከታሰረ በኋላ ግን የዚህ የተጎጂን የልጅቱን እናት ጋሻ ጃግሬዎቹና ጀሌዎቹ በተደጋጋሚ የመጡ ያስጨንቋታል፣ ያስፈራሯታል። እሱ ብቻ ሳያንስ ይህንን ጉዳይ ይግባኝ ብለው ጠበቃ ቆሞለት እንደ አዲስ 25 ዓመት አይገባውም ይፈታ የሚሉ ጠበቆችን እያየን ነው። ሴት ልጅ የወለዳችሁ፣ ልጅ ያላችሁ፣ ወንድ ሴት፣ ሲቪክ ማህበራት፣ ከሴቶች ጋር በተያያዘ የምትሰሩ መንግስታዊና ኢመንግስታዊ ያልሆናችሁ ተቋማት በጠቅላላ የፍትህ አካላት ለዚህ ጉዳይ ድምፅ መሆን አለባችሁ። ሁሉም የሚዲያ ተጽዕኖ ፈጣሪ የ7 ዓመት ልጅን በአሰቃቂ ሁኔታ ከደፈራት በኋላ ገሏት 25 ዓመት የተፈረደበት ሰው በይግባኝ ሊፈታ ነው፣ ሊፈታ ነው። እንደዚህ አይነት ፍርደ ገምድል የሆኑ ነገሮችን ሳይ በጣም ነው የሚያመኝ፣ በጣም ነው የሚያንገበግበኝ። እንደዚህ አይነት አረመኔያዊ ተግባር የፈጸሙ ሰዎች የህግ ከለላና cover ሲደረግላቸው እንደማየት የሚያምና የሚሰቀጥጥ ነገር የለም። ልጅ ያለው በጠቅላላ ይህን ቪዲዮ share ያርግ። ሁሉም ለዚች እናት ፍትህ ሊቆምላት ይገባል። እዮሃ ሚዲያ የዩቲዩብ ቻናል ላይ ገብታችሁ ሙሉ ታሪኩን መስማት ትችላላችሁ። እኔ ታሪኩን መስማት አልቻልኩ። ስልክ ቁጥሯ ተቀምጧል። ማገዝ የምትችሉ የህግ አካላት፣ የፍትህ ተቋማት፣ የፍትህ ሚኒስቴር፣ ከፍተኛ የመንግስት ተቋማት፣ በዚህ ጉዳይ ላይ የሚሰሩ ሚኒስቴር መስሪያ ቤት ባለስልጣን፣ ሁሉም የሃይማኖት ተቋም፣ ሲቪክ ማህበራት በጠቅላላ በግፍ የ7 ዓመት እምቦቃቅላ ልጇን ስለተነጠቀች ተደፍራ ስለሞተችባት እናትም ጭምር ነው ምንጮው። የስነ ልቦና ጥቃት አለባት። እንደገና ታናሽ እህቷን ወይም ደግሞ እህቷን እያስፈራሩና እንደገና እንደሚደፍሯት በመልእክተኛውና በጋሻ ጃግሬያቸው መልእክት እያስተላልፉ ነው የሚገኙት። ሙሉ ታሪኩን እዮሃ የዩቲዩብ ቻናል ላይ ገብታችሁ ማግኘት ትችላላችሁ። እንደዚህ አይነት ወመኔን አረመኔን የፍትህ ስርዓቱ የማያዳግም እርምጃ ሊወስድበት ይገባል ብዬ ነው ማስበው። በጣም ዘግናኝ ለጆሮ ጭው የሚያስብል ዜና ነው በማለዳው የሰማሁት። ሁሉም ሰው copy link share ያርግ። በጣም አመሰግናለሁ። ጨርሻለሁ እኔ።
የ7 ዓመት ልጄን ደጋግሞ ደፍሯት ከዛም ገሏት የልጅነት ሰውነቷን እንደ ቆሻሻ ጥሏት ይግባኝ ጠይቋል። የእሱን የመኖር መብት ፍርድ ቤት እያከበረ ነው። የልጄስ የመኖር መብት መቼ ነው የሚከበረው? ሁላችሁም ለሄቨን ከጎኗ በመቆም ይህን filter በመጠቀም ድምፅ እንሁናት።
ፍትህ ፍትህ አትበሉ። አስር እየወጣችሁ አታስመስሉ። እኔ የሚያስመስል ሰው አይመቸኝም። እውነት ለመናገር የሚያስመስል ለሚዲያ ለማሽቃበጥ ብቻ ፍትህ ፍትህ ምናምን አይደለም። ቀጥታ ተናገር እንዴ! ማንም ይውደድ ከፈለገ ማንም ይጥላ። ይሄ ሰውዬ መሞት አለበት። ቢታሰር ራሱ ቁጭ ብሎ እስር ቤት ውስጥ ሊቅም ነው። ቁጭ ብሎ እስር ቤት ውስጥ ዳቦና ሻይ ምግብ እየበላ ከርሱን እየሞላ ቁጭ ብሎ ቀኑን ሊቆጥር እኮ ነው ይሄ። ከዛም ሲወጣ አሁንም የተለይ እንደዚህ አይነት ወንጀል ሊሰራ እኮ ነው። ኢትዮጵያ ውስጥ ደህና ሰው ራሱ ይሞታል። ምንም የማያውቅ ሚስኪን ራሱ እየተገደለ ይጣላል። እንኳን ሕፃን ልጅ ደፍሮ ገሎ ከሞተች በኋላም አጥቧት በምላጭ ሰውነቷን ተልትሎ ስንት ነገር ያላረጋት ነገር የለም እኮ። በአሸዋ አፏ ውስጥ አሸዋ አርግቶ አፍኗት ስንት ያላረገ፣ በዛ ላይ ክዶ ባላየ ዝም ብሎ አስመስሎ ከእናቱ ጋር ወደዚህ ወደዚህ እያለ እኮ ነው ሲደነባበር እኮ ነው እሱ መሆኑን እኮ የታወቀበት።
ከዛ ቦታ ራሱ ለማምለጥ ራሱ አላሰበም እኮ።
አንዳንዴ ኢትዮጵያዊ ወንድ ሆኜ ከምፈጠር የሆነ ሀገር ላይ ሄጄ እንስሳ ወይ የሆነ ነገር ሆኜ ብፈጠር ደስ ይለኝ ነበር። ምክንያቱም አንዳንድ የኢትዮጵያ ወንዶች የሚሰሩት ነገር ከእንስሳ ያነሰ ነገር ስለሆነ። አሁን እስኪ ተመልከቱ፣ እቺን የምታህል ህፃን ልጅ ይሄን በሚያህል ጎረምሳ ተደፍራ፣ ያውም ከመደፈሯ አልፎ በመደፈሯ ምክንያት ሞታ፣ ስትደፈር እንዳትጮህ ድረሱልኝ እንዳትል ከጨርቅ አልፎ አሸዋ ጠቅጥቆ መግደል፣ እንደዚህ አይነት ደረጃ ያደረሰን ትናንት እንደዚህ አይነት ጥቃት ለደረሰባቸው ሴቶች ወይንም ህፃናት ተገቢውን ፍርድ ይሰጥ ብለን ስንጮህ የሚሰማን አካል ስለሌለ ነው ዛሬም እየተደጋገመ ያለው። አዎ፣ አሁንም ቢሆን የዚች እናት እንባ የኔም እንባ ያንተም እንባ ነው፣ የሁላችንም እንባ ነው። ስለዚህ መንግስት ሆይ፣ እኛ አሁንም ጽኑ እስራት 17 ዓመት ገለመሌ ምናምን አንፈልግም። እባክህን መንግስት ሆይ፣ ወይንም የመንግስት ስልጣን ላይ ያላችሁ ሰዎች እናንተ ቤት እንደገባ ጉዳቱን ተመልከቱ። አዎ፣ ከዚህ በላይ ውርደት፣ ሞት የለም። እኛ የምንፈልገው እንደዚህ አይነት ተግባር የሚፈጽሙ ሰዎችን በአደባባይ በአደባባይ ሞት አሊያም ደብቃችሁ ሞት፣ ግን ሬሳቸውን ተመልክተን ለሌላው መማሪያ፣ ከሞት አልፎ ሬሳቸው ተቃጥሎ ወይንም በህይወት እያሉ ነደው ቆዳቸው ተገፎ ለአውሬ ተሰጥቶ እንዲበሉ ነው የምንፈልገው። እባካችሁ ሁላችሁም ድምፁ ነው። ነገ አንተም ቤት ይመጣል፣ እኔም ቤት ይመጣል። አትፍሩ፣ ከመናገር ወደኋላ አትበሉ። እባካችሁ እባካችሁ ለዚች እናት ለዚች ህፃን ልጅ ደም ስትሉ ዛሬም ሁላችሁም ጩሁ። እባካችሁ ከዚህ በላይ ተናገሩ። እባካችሁ።
ከልጄ ጋር እንደዛ አይነት ፍቅር ነበረን። የሄርመን አባት ግርማይ ተስፋዬን ሕይወቴን ነጠቁኝ ይላል የሄርመን አባት ግርማይ። አባት ደንግጧል፣ አዝኗል። በተለይም ደግሞ ልጁን መቅበር ባለመቻሉ ከፍተኛ ሐዘን ውስጥ ይገኛል። የሄርመን አባት ግርማይ የጅቡቲ ሹፌር ሲሆን ወደዚህ ሊመጣ ሲል ጦርነት በመነሳቱ ልጁን መቅበር ባለመቻሉ እጅጉን ተጎድቷል። እንግዲህ አባትና ልጅ ምን ያህል ፍቅር እንዳላቸው እዚህ ፎቶ ላይ መመልከት ትችላላችሁ። ይህንን ሰቅጣጭና ዘግናኝ ወንጀል የሰራው ሰው ተይዞ ለሕግ እንዲቀርብ ተገቢውን ቅጣት እንዲያገኝ ሁላችሁም ድምፅ መሆን አለባችሁ። በተለይም ደግሞ አርቲስቶች እንዲሁም ተጽዕኖ ፈጣሪ ሰዎች ዝም አትበሉ። ነገ በእናንተም ላይ ሊደርስ ይችላል። ዛሬ ዝም ከተባለ ሁላችሁም ድምፅ ሁኑ። ቪዲዮን repost፣ copy link ማድረጋችሁን እንዳትረሱ።
ሴት ናት አካል ሴት ናት ሴት ናት።
መንግስት እባክህ ወይ ይህን ሰውዬ ግደለው ወይ ለህዝብ አሳልፈ ስጠው። ልጅ የሌለው የለም፣ እህት የሌለው የለም፣ እናት የሌለው የለም። እንደዚህ አይነት አውሬዎች ነገ ሌላ አውሬ ይወልዳሉ። ሌላ አውሬ፣ ሌላ አውሬ፣ ሌላ አውሬ እየወለዱ ነው የሚሄዱት። ይብሳል። በምታምነው አምላክ ይዤሃለሁ። ይህን ሰውዬ ስቀልልን፣ ስቀልልን። የዚችን ብላቴና ነፍስ የቀጠፈ እንዳትሆን አድርጎ የገደላትን እባክህ ስቀልልን።
ስለ ፍትህ ሁላችንም መጮህ አለብን። Like ይሄ ነገር ነገ የኛ ልጆች ላይ፣ የኛ የልጅ ልጅ ልጆች ላይ እንደማይደርስ ምንም ማስተማመኛ የለንም። ምክንያቱም አሁን እኮ ሰለጠንን ያልንበት ዘመን ላይ ነው ያለነው አይደለ? በዚህ ሰለጠንን ባልንበት ዘመን ላይ ግን like ህፃን የምታምር የምታሳሳ ህፃን ልጅ ተደፍራ ትሞታለች። ምክንያቱም ምንድን ነው፣ ማንም ሰው እንደፈለገ ስለሚሆን፣ ተገቢውን ቅጣት ስለማይቀጣ፣ የምንተማመንበት ሰዎች የሚፈሩት ህግ ስለሌለ ነው። Like ይህን የማድረግ አይምሮ ላለው ሰው ሰው እንዴት ያዝናል? ይህን የማድረግ አይምሮ ላለው ሰው ህግ እንዴት ይራራል? ገና ያልደረሰች ህፃን ልጅን ደፍሮ አፍኖ ገሎ አውጥቶ እንደ ቆሻሻ የመጣል ህሊና ያለው ሰው ላይ ህግ እንዴት ይራራል? ልንጮህ ይገባል።
ፍትህ ለሄቨን። ይሄ በቀን የ7 ዓመት ልጅ ስጋ ቅርጥፍጥፍ አድርጎ የበላ ሰው ነው። እሷ ደግሞ የ7 ዓመት ልጇን በቀን አውሬ በልቶባት ያለች እናት ናት። እናት እቺ ደግሞ የ7 ዓመት ህፃን ልጅ።
ከትላንትና ማታ ጀምሮ በስነ ስርዓት እንኳን ማሰብ አልቻልኩም። እንቅልፍ መተኛት አልቻልኩም። እውነት እቺ ህፃን፣ እቺ ብላቴና ከውስጤ ማስወጣት አልቻልኩም። እንዴት ነው ማለት በዚህ ደረጃ እንዴት ነው ጨካኝ ነው ማለት? እንዴት ነው አውሬ የተኮነው በዚህ ደረጃ? እንደው የሰማ ጎረቤት እንዴት አስችሎ ዝም አለ እንዴ? ማለት እንዴት ጠበቃ ለዚህ ሰው እንዴት ጥብቅና ቆመለት? እንዴት ችሎ እንዴት አስቻለው? ይሄን የሰሙ ዳኞች እንዴት ዝም አሉ እንዴ? ሚዲያዎች እዛ አካባቢ ያለ ሰው የለም እንዴ? እንዴት ዝም ተባለ? እዚህ ደረጃ እስከሚደርስ ድረስ። በእውነት እችን እናት በምን ቃል ነው የምናጽናናት? ምንድን ነው የምንላት? የእሷን ወላጅ ምንድን ነው ነገ እያንዳንዳችን ቤት እስኪገባ ነው እንዴ የምንጠብቀው እንዴ? እንዲህ አይነት አውሬዎችንማ ልንታገስ አይገባም። በእውነት የኢትዮጵያ ሕዝብ ዛሬ ዝም ካልን ነገ እያንዳንዳችን ቤት አንኳኩቶ ይመጣል፣ አንኳኩቶ ይገባል። ፍትህ እንፈልጋለን። ለዚች ህፃን ልጅ፣ ለዚች ብላቴና ፍትህ እንፈልጋለን፣ ፍትህ እንፈልጋለን። አሁንም እኔ ምን እንደማወራ አላቅም፣ ማውራትም አልቻልኩበትም፣ አቅቶኛል። ይሄንን ቪዲዮ share አድርጉ፣ የሚደርስበት ቦታ ይድረስ። ፍትህ እንፈልጋለን ለዚች ብላቴና። ለወላጆቿ መድኃኒዓለም ትልቅ መጽናናት ይሁንላቸው።
እባካችሁ ለእህቴ ድምፅ ሁኑላት። ያልጠነከረ ገላችንን በደም አታቆሽሹት። ፍትህ ለፌበን። ህግ መኖሩን አሳዩኝ። ነገ የኔ ተስፋ ምንድን ነው? መኖር እፈልጋለሁ። አልኖርኩም እኮ፣ እንድኖር ፍቀዱልኝ። እባካችሁ።
ፍትህ ለሄቨን።
አንድ እንስሳ ወይ አውሬ ሊያደርገው የማይችለውን ተግባር ነው የሰው ልጅ አድርጎት ያየ ነው። እና ለዛውም የ7 ዓመት ታዳጊ ህፃን ላይ፣ እቺ የምታያት እህቴ ነች፣ 7 ዓመቷ ነው። እና what if እሷ ላይ ቢሆን አስብ ቢሆን እንዴት በቃ ውስጤ ራሱ accept ሊያደርገው አልቻለም። ላሰብኩት እንኳን happen አድርጎ እና 25 ዓመት it's not fair፣ በቂ አይደለም። እንደዚህ አይነት ተግባር እኛ ኢትዮጵያውያን ዝም ብለን ማለፍ ራሱ የለብንም። ይህን challenge አብዛኞቻችሁ ቲክቶከሮች እንደምትቀላቀሉ የተቀላቀላችሁም አላችሁ እና ፍትህ ለሄቨን በጣም እንፈልጋለን። ለእናቷ መጽናናትን እንመኛለን። እግዚአብሔር ያጽናሽ፣ እግዚአብሔር ያበርታሽ። እንግዲህ እግዚአብሔር ነፍሷን በገነት ይቀበልልን።
የ6 ወር ህፃን ልጅ ሆስፒታል ውስጥ ይዘው መጥተው ተደፈረች ሰምቻለሁ። የ9 ወር ሰምቻለሁ። የ5 ዓመት አጋጥሞኛል። የ13 ዓመት አጋጥሞኛል። እነኚህ ህፃናት ተደፍረው ሲመጡ አብዛኞቻችሁ የምትሰሙት ተደፈሩ የሚለውን ቃል ብቻ ነው። ምን ችግር አጋጠማቸው፣ ስሜታቸው ምን አይነት ነው የሚለውን ነገር ሁሉንም እኛ ነው የምናየው። አስቡት፣ የ6 ወር ህፃን ልጅ ለመድፈር ተነሳሽነት ያለው ሰው አለ። ይህንን ቃል ጎግል አድርጉትና research ኦቹ ምን እንደሚሉ አንብቧቸው። ቲክቶክ ላይ መናገር ስለማልችል ነው። ይህን ቪዲዮ ሊያጠፋው ይችላል። አንድ ሰው ጥፋት አጥፍቶ ፍርድ ተፈርዶበት ማረሚያ ቤት የሚገባው ከዛ ጥፋቱ ድጋሚ እንደማያደርግ ተምሮ ሊወጣ ይችላል ተብሎ ስለሚታሰብ ነው። ግልጽ ላልሆነላችሁ ይሄ ጉዳይ ወንጀል ብቻ አይደለም፣ የስነ ልቦና በሽታ ነው እና ታክሞ መዳን ይችላል ብላችሁ ለምታስቡ በጣም ተሳስታችኋል። በፍጹም ፈውስ የሌለው በሽታ ነው። በእኛ ሀገር እነኚህ ጥናቶች በእርግጠኝነት አልተሰሩም። ነገር ግን ይሄኛውንም ቃል ጎግል ላይ ግቡና search አድርጉት። ሌሎች ሀገሮች ላይ የተሰሩት ጥናቶች አንድ ሰው ከጥፋቱ ታርሟል የሚለውን ነገር follow up ላይ ወይም ደግሞ ያንን ጥፋት ድጋሚ ያደርጋል የሚለውን ክትትል check አድርጉት። እንደ ማጣቀሻ አንድ ኒውዚላንድ የተሰራ research ልንገራችሁ። እንደ አጠቃላይ ከ2001 እስከ 2003 ዓ.ም ባለው ጊዜ ውስጥ ጾታዊ ጥቃት ያደረሱ ሰዎች ላይ ጥናት ተደርጎ ነበር። ከነኚህም ውስጥ 1100 ጾታዊ ጥቃት ካደረሱ ሰዎች ውስጥ 63% በድጋሚ ህፃናት ላይ ጾታዊ ጥቃት ያደረሱ ሰዎች ናቸው። እና እነኚህ ሰዎች በእስራታቸው ምክንያት ከጥፋታቸው የተማሩ ይመስላችኋል? ይኸውላችሁ ይሄ የግሌ ሀሳብ ነው። ነገር ግን በተደጋጋሚ ህፃናት ላይ የጾታዊ ጥቃት እየደረሰ ነው የሚለውን ነገር ይሄ በ social media ብቻ የሰማነው ነገር ነው። ነገር ግን ክብሬ ሊጎዳ ይችላል፣ ስሜ ሊጠፋ ይችላል በሚል ብዙ ያልተነገረላቸውና ቤቱ ሊቆጥራቸው የሚችል ብዙ ጥቃቶች አሉ። እነኚህም የተፈጠሩ ያሉት ተመጣጣኝ የሆነ ቅጣት ስለሌለ ነው። በተለይ የአሁኗን ደግሞ የሄቨንን ተመልከቱ። ጾታዊ ጥቃት አድርሶባት ህይወቷን አጥፍቶ የተፈረደበት 25 ዓመት ነው። ይታያችሁ፣ ይባስ ደግሞ ይግባኝ እየጠየቀ ይገኛል። እና ጾታዊ ጥቃት ያደረሱ ሰዎች ላይ የሚፈረደው ፍርድ የሌሎቹን ሀገር እንመልከትና ከዛ በኋላ ምን ያህል ለውጥ እንዳመጣ እኛም እየተረዳነው እንመጣለን። እና ዜና ላይ እንደሰማነው ከሆነ እዚህ ወንጀል ላይ የተፈጠሩት አብዛኞቹ ማስረጃዎች እንዳለ ጠፍቷል እየተባለ ነው። ሲጀመር እንደዚህ አይነት ህጻናት ላይ ጾታዊ ጥቃት የሚያደርሱ ሰዎች ድንገት አይደለም ይሄን ነገር የሚያደርጉት፣ ተዘጋጅተውበት፣ አስበውበት፣ አቅደውበት ነው ይሄን ነገር የሚተገብሩት። እና ሰው በውስጡ ምን እንደሚያስብ አናውቅም። ነገር ግን ፍትህ የተፈረደ ጊዜ ያ ሰው የሚያስበውን ነገር ቢተገብር ምን ሊከሰትበት እንደሚችል እየተረዳው ይመጣል። ስለዚህ at least ይህን ጥፋት ያጠፋው ሰው ከዚህ ህመሙ ሙሉ በሙሉ ማገገምና መፈወስ ባይችል እንኳን ነገር ግን ሌሎች ሊያስተምር የሚገባና ተመጣጣኝ የሆነ ፍርድ ሊፈረድ ይገባል። እና ፍርድ ሁሉ ፍትህ ነው ማለት አይደለም። ፍትህ ለሄቨን።
እንዴት ነው አንድ የራሱ ልጆች ያለው አባት እቺን የምትመለከቷትን የልጆቹን ጓደኛ የ7 ዓመት ልጅ ደፍሮ በመቀመጫዋም ጭምር ማለት ነው አጥቧት ገሏት በምላጭ ተልትሎ በር ላይ ጥሎ 25 ዓመት ብቻ የሚፈረድበት? ይኸውላችሁ ልጅቷ እቺ ነች፣ የ7 ዓመት ታዳጊ ነች። እቺ ልጅ ደግሞ የደፈረው ይሄ ነው የምትመለከቱት ሰው ማለት ነው። እናም ታሪኩን ባጭሩ ልንገራችሁ። እንደ ማንኛውም ቀን የዚች ልጅ እናት ልጇን ቤት አድርጋ ወደ ስራ ትሄዳለች። እናትየዋ ብቻዋን ነው የምታሳድጋት። እቺ ልጅ የጤና ባለሙያ ነች። ከዛ ባለፈ ደግሞ አራት እህቶቿን እያስተማረች እያሳደገች ወይም ደግሞ እየደገፈች ነው። እናም እቺ ልጅ የተደፈረችበት ቤት ይኖሩበት የነበረበት ቤት ውስጥ አከራያቸው ነው። አከራያቸው ደግሞ የእናትየዋ የዘመዷ ባል ነው። እናም የዛን ቀን ላይ ልጅቷን ይዟት የልጅቷን ጓደኞች የራሱ ልጆች ማለት ነው እየተጠራችሁ ነው ብሎ ገለል አድርጓቸው ነው ድርጊቱን የፈጸመው። ድርጊቱን ሲፈጽምም ተዘጋጅቶበት አስቦበት እንደሆነ ያስታውቋል። ምክንያቱም አፏ ውስጥ አሸዋ ሞልቶ ነው እንዳትጮህ እቺ ልጅ ድርጊቱን የፈጸመው። እናም እንዳልኳችሁ እቺ ልጅ በመቀመጫዋም ጭምር የደፈራት። እናም የሕክምና ምርመራው እንደሚያሳየው ከሆነ ማህፀኗ የለም፣ በጣም ተጎድቷል። ከዛ ደግሞ የጀርባ አጥንቷ ብቻ ነው የሚታየው፣ እሱም ተቀጥቅጦ። በጣም የሚዘገነው ነገር እቺን የ7 ዓመት ልጅ ከደፈራት በኋላ በሳፋ ውስጥ አርጎ አጥቦ በምላጭ ተልትሎ የወደቀች ለማስመሰል ማለት ነው በር ላይ ነው የጣላት። ስትገኝም ልጅቷ ሆስፒታልም ስትሄድ አምስቱ ጣቶች የሰውየው አንገቷን የያዘበትና ከዛ ደግሞ ምላሷን ሞቶ ሳይገባ ከዛ ባለፈ ደግሞ አፏ ላይ አረፋ ደፍቃ ነው የተገኘችው። አስቡ፣ እቺ ልጅ ወድቃ ያገኘቻት የ3 ዓመት ህፃን ልጅ ነው። ከዛ ደግሞ የነገረቻት ለእናትየዋ ታናሽ እህት ለ15 ዓመት ህፃን ልጅ። እናትየው ሁኔታውን ስታስረዳው ቤታቸው አንድ ግቢ ውስጥ ሆኖ ፊትና ጀርባ፣ የከራዮቹ ቤት ደግሞ ለዋናው በር ፊት ለፊት። ከዛ በኋላ እቺ 15 ዓመት ታናሽ እህት ልጅቷን ይዛ ወደ በር ሄዳ እርዱኝ እያለች ስትጮህ ሰውየው ወይም ደግሞ ደፋሪው አከራዩ ማለት ነው ሶፋ ላይ ቁጭ ብሎ ያያት ነበር። በጣም የሚያሳዝነው ነገር ደግሞ የሰውየው እህት እንግዲህ ትልቅ ሴት ነች። አስቡት፣ ራሷ ሴት ነች ማለት ነው። ይህንን ጩኸት ስትሰማ ልጅቷን ይዛ ወደ ቡዳ እንሂድ ብላ ይዘዋት ሄዶ ነበር። እናም ፍርድ ቤት ላይ መከላከያ ሲባል እቺ እህት መከላከያ ብላ ለዚህ ሰውዬ ቆማል። እናም ሰውነቷ ላይ 2 ሊትር ጸበል ደፍቻለሁ፣ ከዛ ባለፈ ደግሞ እምነት ነው አፏ ውስጥ ያረኩት ብላለች። አስቡት እንግዲህ። እናም እናትየዋ እንደተናገረች ከሆነ በሰውየው ቤትና በእህቱ ቤት መካከል በጣም ቅርርብ አለ። Normal ቀን ላይ ቡና እየጠጡ ራሱ እህቱ ቤት የሚደረገውን ነገር እንሰማለን ብላለች። እናም እቺ እህት ነው ለወንድምየዋ የተከራከረ። እሱ አንዴ ጎሮውን ለይቶ ሄዷል፣ ደፋሪ ነው። እሷ ግን ሴት ነች፣ እህቱ ነች። አስቡት። ከዛ ደግሞ ትልቅ ሴት ነች። እናም ልጅቷን ይዘው ወደ ቡዳ ሲሄዱ እናትየው ነው የምታወራው፣ ይሄንን በሰው እጅ ነው የሞተችው ይሏል። ሰውየው እቺ ልጅ አጥቦ ሁሉ ነገር አድርጎ ድርጊቱን ፈጽሞ ወደ ውጪ ሲያወጣት እንደ አጋጣሚ ሆኖ አንድ እግር ጫማዋ ቤት ውስጥ ቀርቶ ነበር። ከዛ ባለፈ ግን ሐኪም ቤት ሄዳ ፖሊስ ተጠርቶ ሁሉም ነገር አልፎ ፖሊስ ለፍተሻ ብሎ ቤት ከሄደ በኋላ ምንም ነገር አላገኘውም ብሏል። የታጠበችበት ሳፋ የለም፣ ደም የነካው ልብሷ የለም፣ ፓንቷ የለም፣ ምንም የለም እናቷ እንደተናገረች። ነገር ግን ግቢ ውስጥ ያሉ ህጻናት ሲፈጠር የነበረውን ነገር ተናግሮ በጣም የሚያሳዝነው ነገር ደግሞ ደሙን ምናምን ያጸዳችው የራሱ የሰውየው ልጅ ነው በበረኪ። በጣም ያሳፍረው ነገር ከዚህ በኋላ ሰውየው 3 ቀን ታስሮ ወጣ። ታስሮ ሲወጣ መሳሪያ ይዞ እናትየውን መፈለግ ጀመረ ሊገል ማለት። ከዛ በኋላ ፖሊሶች ሊገልሽ እየፈለገ ስለሆነ ጥፊ ወይም ደግሞ ተሸሸጊ ነው። እናም እናትየው 2 ዓመት የኖረችበትን ቤት ጥላ ወደ ሌላ ሀገር ትሰደዳለች። ከዛ በኋላ አንድ ወር እሱ በነፃነት ተቀመጠ። ከዛ በኋላ ምልጃ ወይም ደግሞ ለመታረቅ ሰዎችን ወደ እሱ አይልም። እናትየዋ ጸበል ነበረች። ነገር ግን የልጇ ሞት አላስችል ሲላት ተመልሳ ክስ ትመሰርታለች። ክስ ስትመሰርትም ከፖሊስ ጀምሮ እስከ አቃቢ እስከ ዶክተሮች ማለት ነው እናትየዋ እንደተናገረችው ልተባበሯት ፈቃደኛ አይደሉም። እናትየው በዚህ ሁሉ ጊዜ ውስጥ ከሶስት ቤትና ከአራት ስራ በላይ ለቃለች። ልትተባበራት ፈቃደኛ የነበረችውን ፖሊስም በጣም ዛቻና ማስፈራሪያ ይደርስባት ነበር። በጣም የሚያሳፍረው ነገር ደግሞ ከዚህ ከመልሳ ከመጣች እናትየው በኋላ ከ6 ወር በኋላ ነው ይሄ ሰውዬ ፍርድ ያገኘው 25 ዓመት የተፈረደበት። በጣም የሚያሳፍር ነገር ስጨምርላችሁ ደግሞ 25 ዓመቱ በዛ ተብሎ ይግባኝ ብሎ አሁን ለጥቅምት ድጋሚ ለውሳኔ ተቀጥሮ ይሄ ጉዳይ ከተፈጸመ አንድ ዓመት ሆኖታል። ሐምሌ 25 አካባቢ ነው ጉዳዩ የተፈጸመ። አንድ የ7 ዓመት ታዳጊ ፈቅዳው ራሱ አብረው ብተኛ የለም ሌላም አይነት sexual ነገር እንትን ብትል ያስከስሰዋል። ሰውዬው አስገድዶ ደፍሯት፣ በመቀመጫዋ ደፍሯት፣ ከዛ በኋላ ገሏት፣ ከዛ ባለፈ ደግሞ መንገድ ላይ ጥሏት፣ በምላጭ ተልትሏት ይህን ሁሉ ነገር አድርጎ 25 ዓመት ነው የተፈረደበት። ሌላ የወንጀሉ ማክበጃ ደግሞ premeditated ነው ወይም ደግሞ ቀድሞ የታሰበ የተጠና ቀድሞ ያሰበበትና የተዘጋጀበትን ወንጀል ነው የፈጸመው ሰውዬው። አንዳንድ ጊዜ ቅጣት ሰውየውን መቅጫ ብቻ ሳይሆን ሌሎችንም ማስተማሪያ ነው መሆን ያለበት። ስለዚህ ለዚህ ፍትህ ላጣች ልጅ ሲባል ሌሎች ሴቶችም ትልቅም ሆነ ትንሽ ጾታዊ ጥቃት ለደረሰባቸው ሴቶች ሲባል የማያዳግምና አስተማሪ እርምጃ ሊወሰድበት ይገባል።
እንዴት ናችሁ? ትናንትና ልጄ ትንሽ ሶፍት ይዛ ነበርና አፍንጫ ውስጥ ከተተችው። እንደ እብድ ነው ያደረገኝ። ሄጄ እስክወጣላት ማለት ነው። ከዛ ያዣት እግሯ ምናምን ሁላ ሲባል አልይዝም ፈርቼ ማለት ነው። ከዛ ወጣ እና እንቅልፍ አጣው፣ አልተኛውም። ልጄ አንድ ነገር ቢሆንስ፣ አፍኗት ቢሆንስ፣ ጨሌ ምናምን ቢሆንስ የከተተችው፣ ምክንያቱም ጨሌ ስለሚብስ ብዬ ቁጭ ብዬ አደርኩኝ። ምንም አልሆነችም፣ እግዚአብሔር አትርፏት። እንግዲህ እችን እናት ደግሞ imagine አድርጓት፣ ልጇ ተደፍራባት ማህፀኗ ከቦታው እስከማይኖር ድረስ የ7 ዓመት ልጅን ባህር ዳር የተፈጠረውን ሰምታችኋል መቼም። ይሄንን የሚያህል ሰውዬ፣ እኛ እኮ አዋቂዎች ትልልቅ ሰዎች ራሱ እንዴት ነው ሲደፈሩ፣ እንዴት ፌስቱላ ይዟቸው ምን ብለው እንዴት እንደሚሰቃዩ ማለት ነው። ትልቅ ሆኖ የ7 ዓመት ልጅ ይሄን የሚያህል ሰውዬ ደግሞ imagine በመቀመጫዋ በማህፀኗ ቦታው ላይ የለም እንዴት ተጫውቶባት መግደል፣ ዝም ብሎ ሄዶ እኮ ተኩሶ መግደል በምንጣሙ መግደሉ እኮ አልቀረም። ከዛ 25 ዓመት ተፈርዶበት ከዛ ይግባኝም እየተጠየቀ፣ ይግባኙ አልገባኝም፣ ይግባኝ ምን ይግባው አልገባኝም፣ ይግባኝ የተጠየቀበት ምን በዛበት 25 ዓመት ማለት ሁለት ወንጀል እኮ ነው። አንደኛ ስቃይ ወንጀል አይደለም፣ መግደል አለ አይደለ፣ መድፈር አለ። ሶስት crime ነው at a time የሆነው። እና ባይ የምትጠይቁ ለእሱ የምትከራከሩ ራሱ እግዚአብሔር ይሁናችሁ። እናንተም እኮ ትወልዳላችሁ፣ ዘር አላችሁ ማለት ዛሬ ወይ ትልቅ ቦታ መሆናችሁን እኮ አታዩትም። መውረድ አለ እንደ መውጣትም ማለት ነው። እኔ አፈር ልብላ በእውነት ማለት ምን አስበው እንዴት ችላው ይሁን፣ እንዴት እስክትሞት ያለውን ደቂቃ ራሱ እንዴት አሳልፈው ይሁን፣ እንዲህ ነው ማለት እንኳን ማሰብ ራሱ ይዘገንናል። እኛ ልጆቻችን ሰገራ እንኳን ደረቀባቸው እና ካካ ሲሉ ያማል ምናምን ብለን መድኃኒት ስንገዛ ሐኪም ቤት ስንሄድ ነው የምንውለው። Imagine ይሄን ያህል ሰውዬ ደግሞ ማለት ነው። ድምፅ ሁኗት። Social media power አለው ሁላችሁም ታውቃላችሁ። እና ድምፅ ሁኗት። በሷ ዙሪያ የተሰራ ቪዲዮ ስታገኙ share share እያደረጋችሁ ጉዳዩ በቃ viral እንዲወጣ አድርጉት። መናገር የፈለግኩት እናትየው ስራ ምንም ብዙ እየሰራች አይደለም፣ እነሱም እየተከታተሏት እና እንደው የሚያውቃት personally ማስተባበር፣ መርዳት፣ የሆነ ነገር ማገዝ፣ የክስ ወጪው ብዙ ነው እና እስከዛ የምትኖርበት ምን የምትልበት እኛ መተባበር የምንችለው ነገር ካለ እና እስቲ በራሷ account የሆነ ነገር ማድረግ የምንችልበት ሁኔታ የሚያመቻች ሰው ካለ እባካችሁ ጻፉልን እስቲ በውስጥ።
ቪዲዮ አይተህ ዝም የምትል ከሆነ እውነትም ኢትዮጵያዊ ሰብአዊነት አይሰማም። እውነቴን ነው የምልህ፣ እውነትም ሰብአዊነት አይሰማም። ነገ ልጅ ትወልዳለህ። እቺን ጨቅላ ህፃን፣ እቺን ጨቅላ ምንም የማታውቅ የ7 ዓመት ህፃን አስገድዶ ደፍሮ ገሏታል። 25 ዓመት ብቻ ነው የተፈረደበት። 25 ዓመት ብቻ። የሞት ፍርድ እያላችሁ comment ላይ ጻፉ። የሞት ፍርድ። ነገ ልጅ ትወልዳለህ፣ ነገ ልጅ ትወልጃለሽ። ማጠይቅ ከሆነ ነገ በልጅ ይመጣል። ምን አይነት አረመኔ ጊዜ ላይ እንደደረስን እግዚአብሔር ይወቀው። ምን አይነት አረመኔ ጊዜ።
ይሄን ሰውና ይሄን ሰው የሚያመሳስላቸውንና የሚያለያያቸውን ልዩነታቸውን ልንገራችሁ። ይሄ ሰው ፍሎሪዳ ውስጥ የ9 ዓመት ህፃን ልጅ ደፍሮ ገሎ ድልድይ ውስጥ ጥሎ የተገኘ ሰው ነው። ይሄ ሰው ደግሞ ኢትዮጵያ ውስጥ የ7 ዓመት ህፃን ልጅ ደፍሮ፣ በአሰቃቂ ሁኔታ ደፍሮ ገሏት ጥሏት የተገኘ ሰው ነው። ልዩነታቸውን ደግሞ ልንገራችሁ። ይሄ የሚያመሳስላቸው ነገር ልዩነታቸው ይሄ ሰውዬ ፍሎሪዳ መንግስት የፈረደበት 25 ዓመት አይደለም፣ የፈረደበት የሞት ፍርድ ነው። የሞት ፍርድ ያለምንም አዘኔታ ማለት ነው። ቀጥታ የተፈረደበት የሞት ፍርድ። እኛ ጋር ስንመጣ ይሄ ሰውዬ የተፈረደበት ፍርድ 9130 ቀናት ብቻ ነው የተፈረደበት። አይታችሁታላ በቀን ሲሆን ምን ያህል ትንሽ እንደሆነ። ይሄ ሰውዬ እንበልና 30 ዓመት ቢሆነው ከእስር ቤት ሲወጣ 55 ዓመቱ ነው። የሰው ልጅ በዛ ከተባለ 90 ዓመት 80 ዓመት ይኖራል እንበልና ለ25 ዓመት ይሄ ሰውዬ በነፃነት እዚህ ምድር ላይ ይኖራል ማለት ነው። በ55 ዓመቱ ወጥቶ 80 ዓመቱ ላይ ሞተ ብንል ለ25 ዓመት በነፃ ፈታ ብሎ በቃ ምንም እንዳላረገ ይኖራል ማለት ነው። ይሄ ሰውዬ ግን ቤተሰቦቿ ላይ እድሜ ልክ የማያልቅ በ25 ዓመት የማይጠፋ ጠባሳ ነው ጥሎ ያለፈው። ስለዚህ ለዚህ ሰውዬ ይሄ የ25 ዓመት ፍርድ ወይም ደግሞ የ9130 ቀናት ይገባዋል ትላላችሁ ወይስ ከዛ ያለፈ ነው የሚገባው? እኔ ከዛ ያለፈ ይገባዋል ባይ ነኝ። ስለዚህ ለዚች ህፃን ልጅ ፍትህ ያስፈልጋል። ፍትህ ማለት ላደረገው ተመሳሳይ ሁኔታ ሲደረግበት ነው። ይህን እንዳትረሱ።
አሸዋ አፏን ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት እና እንዲያው ባሳያችሁ ካልፈራችሁ ደምታበታለች፣ አፍኗታል። ይህን አንገቷን ያነቃት ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ፣ አንድ እግር ጫማዋ ሬሳዋ ጋር መጣ። ለታሪክ አንድ እግር ጫማዋ ቤት ቀርቷል። ጮህ፣ ሰፈሩ መጣ።
እንዴ ግቢው ዝግ ነው፣ ቤት እንግባለች። ግቢውን ክፈችው አሉኝ አለች።
እናቷ ነርስ ስለሆነች የ7 ዓመት ልጇን የተከራዩበት ቤት ትታ ወደ ስራ ትገባለች። በዚህ ጊዜ የቤቱ አከራይ እችን የ7 ዓመት ሕፃን በመቀመጫዋም በብልቷም አፏ ውስጥ አሸዋ ጨምሮ ይደፍራታል። ከዚህ በኋላ ልጅቷ ስትደፈር በኃይል የተነሳ ስለሆነ አጥንቷ እንኳን ይታይ ነበረ። በዚህ ጊዜ ይሄ ሰውዬ እቺን ልጅ ከቤት አውጥቶ ይገላትና በድንገት እንደሞተች ያስመስላል። እቺን ልጅ ከደፈራት በኋላ መግደሉ ሳያንስ እቺን እናት እያሳደደ ይገኛል። እስካሁን ድረስ ምንም አይነት ፍትህ አልተካሄደም። I know ክርስቲያን ነኝ፣ መጽሐፍ ቅዱስ አትፍረድ ይላል። ነገር ግን ከእግዚአብሔር የሚፈረድብኝን ነገር እቀበለዋለሁ። በዚህ ሰው ላይ የሞት ፍርድ እንዲፈረድ በትህትና ጠይቃለሁ።
ዛሬ ቀኑ ሙሉ ከራሴ ጋር የተጣላሁበትን ነገር ልንገራችሁ። ጠዋት የሄቨንን ቪዲዮ ሰማሁኝ። ዩቲዩብ ላይ ገብቼ እንደምንም እንደምንም ጨረስኩትና በጣም አዝኜ ቪዲዮ ፍትህ ለሄቨን የሚል ቪዲዮ መስራት አሰብኩና ከማማዬ ጋር ከእህቴ ልጅ ጋር ነበር ለመስራት ያሰብኩት። ከዚ የተወሰነ ቪዲዮ ምናምን እየቀረጽኳት ከዛ ወዲያ ግን አልቻልኩም መቀጠል። እህቴ ለምንድን ነው ይህንን ቪዲዮ እየቀረጽን ያለ ነው ስትለኝ ምን ብዬ መመለስ እንደምችል አላውቅም። እንድትሰማው ሁሉ አልፈልግም። መመለስ አቃተኝ። ለሷ መስማት የለባትም ብዬ አሰብኩ። At least እዚህ ቪዲዮ ላይ ራሱ መሳተፍ የለባትም ብዬ አሰብኩና ቪዲዮን ተውኩት። እኔ ለእሷ እንደዚህ ተጨንቄ ስላለው ነገር እንኳን እንድትሰማ ያልፈለግኩ ሰው የሄቨን እናት ደግሞ ስትሰማው ምን ያህል ምን ያህል እንዳዘነች እንጃ። ማማ መስማት የለባትም ብዬ ያሰብኩትን ነገር ሄቨን ስትቀበለው ያንን ስቃይ ስታየው ምን ያህል ጭንቀት ውስጥ እንደነበረች ማሰብ ከባድ ነው በጣም። ሕፃን ልጅ ስትመቱት ስትገርፉት እንዴት እንደምትሳሱ ታውቁታላችሁ። ሌላው ይቅር ሲወድቅ እየተጫወተ ሲወድቅ እንኳን እንዴት ልባችን ስብር እንደሚል ታውቁታላችሁ። ሄቨንን ደግሞ አስቧት። ይሄ ነገር ሁላችንንም ይመለከታል። ፍትህ ለሄቨን ማለት አለብን ሁላችንም። ሁላችንም የተለያየ ስራ፣ ሁላችንም የተለያየ መንገድ ላይ ልንሆን እንችላለን። ይሄ ነገር ግን አንድ ሊያደርገን ይገባል። ፍትህ ለሄቨን። እውነት ከመድፈር ከምን አልፎ አሸዋ ውስጥ ከቶ አፍኖ መግደል፣ መጣል፣ እንደ ተራ ነገር አጥር ጥግ መጣል እንዴት እንዴት አስችሎት እንደሆነ አላውቅም። ግን ፍትህ ለሄቨን፣ ሁላችንም ፍትህ ፍትህ ማለት አለብን ሁላችንም።
የምር ግን ዛሬ ሀገራችን ላይ እየተደረገ ያለውን ድርጊት ካላወገዝንና ተባብረን ካላስቆምን ሁላችንም እናቶች ስንሆን ልጆች ስንወልድ የትኛውም ቦታ ተንቀሳቅሰን ስራ ሰርተን መኖር አንችልም ማለት ነው። ለምን እንግዲህ ልጆቻችንን ትተን በሄድንበት እንደዚህ አይነት አሰቃቂ ድርጊት እየተደረገብን ያለ ሰዎች ነን። ይሄ በአንድ ጊዜ በሁለት ጊዜም የበቃ አይደለም። በጣም ብዙ ሰዎች ቤት ይቁጠረው ፍትህ ያላገኙ፣ ማንም ያልሰማቸው፣ አዳማጭ አጡ፣ ግን ልጆቻቸው ተደፍረባቸው ከመሞትም ከመዳንም ባሻገር ሆነው ቤት ውስጥ ተቀምጠው የቀሩ በጣም ብዙዎች ናቸው። መሞት ጸጋ ነው። አሁን ደግሞ የምንሰማው ነገር እንግዲህ እንዳያችሁት የ7 ዓመቷን ሕፃን በአሰቃቂ ሁኔታ የደፈረው ሰው እስከ መጨረሻው እንኳ እንዳይገኝበት ብዙ ለፍታ እናት መቼም እናት ናትና አሁን ለዚህ አብቅተዋለች። ግን እስከ መቼ ነው ይሄ ነገር? ሁላችንስ ለምንድን ነው ዝም የምንለው? እባካችሁ ፍትህ በሉላት።
ወንዶች አንዴ ስሙኝ፣ አንዴ ስሙኝ። ይኸውላችሁ እኛን አረመኔ ናችሁ፣ ጨካኝ ናችሁ፣ ወንድ ሁሉ አረመኔ ነው ሲሉን፣ አይ እኛ ሁላችንም ጨካኝ አይደለንም አረመኔ አይደለንም የምትሉ፣ እንደዚህ አይነት ሰው እስከተንቀሳቀሰ ድረስ፣ እንደዚህ አይነት ሰው በህይወት እስካለ ድረስ ጨካኝ ነን፣ አረመኔ ነን። እውነት ነው የምነግራችሁ። ማለት እኔ እንዴት አድርጌ react እንደማደርግ ግራ ገብቶኛል። ምንድን ነው ከእንደዚህ አይነት፣ ይኸውላችሁ እህቴ እንደዚህ አይነት ወንድ ላይ ከምትወድቅ፣ እንደዚህ አይነት ሰው ከሚያጋጥማት፣ የፈለገ አውሬ ብላት፣ የፈለገ ድብ አይደለም የፈለገ አይነት አውሬ ብላት፣ ምን እንዴት ነው ዝም የምንለው? በቃ ይሄ አገባንም፣ የእኛ ሰው አይደለችም፣ ሰው አይደለችም። ህፃን ልጅ እኮ ናት፣ የ7 ዓመት ህፃን ልጅ። እኔ እዚህ ጋር አላሳያችሁም። ምንም የሷ ፎቶ ምንም አይሰራላችሁም። የዚህም ፎቶ እዩት። ይሄ ነው ወንድ፣ እያያችሁ ነው አይደል? እኔ እንዴ አላቅም፣ የእውነት አላቅም።
እና እኔ ግራ ነው የገባኝ። ዝም ማለት አለብን? ዝም ነው ማለት ያለብን? እንደዚህ አይነት ነገር ያለ በሀገራችን ውስጥ ሩቅ ቢሆን እኮ ሌላ ቦታ ሌላ ሀገር ቢሆን እሺ፣ አይ እዚሁ ሀገራችን እኮ ነው፣ እዚሁ ኢትዮጵያ ውስጥ ነው ይሄ የሚፈጠረው፣ እዚሁ ኢትዮጵያ ውስጥ ነው። እንደዚህ አይነት ሰው ያለው እዚሁ ኢትዮጵያ ውስጥ ነው። እና ጨካኝ ናችሁ፣ አረመኔ ናችሁ፣ ሰይጣን ናችሁ ብንባል ሁሉ ነን።
ዛሬ ፍትህ ለሄቨን ነው። ከዛ በፊት ፍትህ ለአያንቱ ነበረ። ከዛ በፊት በኮቪድ ጊዜ ለተደፈሩ ህጻናት ወንዶች ነበር። I mean ልጅ እያለሁ ሀናን ታስታውሳላችሁ? አብዛኞቻችሁ ይሄን አታስታውሱ፣ ከዚህ ይረሳል። ሀና ብዙ ወንዶች ተፈራርቀው ደፍረውባት ወደ ትምህርት ቤት ስትሄድ በመኪና ነው ጠልፈው የወሰዷት የነበረው። ደፋሪዎች ስማቸው ሁላ አይታወቅም። አሁንም ሄቨን ፍትህ ለሄቨን ፍትህ ለሄቨን comment በጣም ነው የሚጨናነቀው። ማን ነው ሄቨንን የደፈራት? ለምንድን ነው በሱ ማን ጀምረው? ሄቨን ተደፈረች ሳይሆን እከሌ ሄቨንን ደፈረ፣ እከሌ የ7 ዓመት ልጅን ደፈረ። ሁለተኛ profile picture ኣችሁ የሄቨን ነው። Why? Already ሞታለች። Like ምን ታደርግ እሷ? የጠፋ ሰው እኮ አፋልጉኝ ሲሆን እኮ ነው ፎቶ የምትለጥፉት። የደፋሪውን ፎቶ ለምን አትለጥፉ? ህግ በህግ ይጠየቅልን ብላችሁ፣ እንደዚህ ይደረግልን ብላችሁ profile ላይ ለምን አይሆንም? ሁለተኛ፣ I think ሁለተኛ ነው ሶስተኛ፣ እርግጠኛ ነኝ ሄቨን እድሜዋ ትንሽ ጨምሮ ቢሆን ኑሮ፣ 17 16 ብትሆን ኑሮ አብዛኞቻችሁ አታዝኑ ወይ mean ባታዝኑ ብዙ ጥያቄዎች ይኖሯችኋል። ምን ለብሳ ነበረ? ለምን ብቻዋን ሆነች? ለምን እሺ ብላው ተከተለችው? እንደ ባህል እንደ ማህበረሰብ rape ን ወይም ደግሞ አስገድዶ መድፈርን justify የምናደርግ ህዝቦች ነን። ይህንን ለመቀየር እየሰሩ ያሉ ፌሚኒስቶች የሚሰደቡበት ሀገር ነው። ማን ይነካሻል አንቺን? እኔ ራሱ ብዙ ነው የምባለው ከሴቶች ጋር ተያይዞ ለማስተማር ስሞክር። It's sad ግን ይሄ የሚጠበቅ ነገር ነው ከእንደዚህ አይነት ማህበረሰብ ማለት ነው። ሴቶቹ ሳይቀሩ ነው የሚሳደቡት ፌሚኒስቶችን። And እኔ በ fake account የምከታተላቸው ብዙ ፌሚኒስቶች አሉ፣ follow ማድረጋቸው። እንደዚህ ጊዜ እየጠበቁ አይደለም እንደ አብዛኞቻችሁ ፍትህ ለእከሌ ፍትህ ለእከሌ የሚባሉት ነው። They actually ቀን ተቀን በዚህ ማህበረሰብ፣ በዚህ ወረዳ፣ በዚህ ክፍለ ከተማ እንደዚህ አይነት ሴት ተደፈረች፣ ይህን ያህል ሴቶች እየተደፈሩ ነው፣ እንዲህ የሆኑ ነው እያሉ በሚችሉት መጠን ይህንን ማህበረሰብ ለመቀየር እና ለሴቶች ላይ የሚደርሰውን ጥቃት ማህበረሰቡ እንዲረዳና እንዲከላከል ለማድረግ መከራቸውን ያያሉ። ግን ምንድን ነው የሚባሉት እናውቃለን። So at least ይሄ ነገር እንዳይደገም የምትፈልጉ ከሆነ፣ እዚህ ላይ እንዲያቆም የምትፈልጉ ከሆነ እነሱን አበረታቷቸው። ባለፈው ዕለታም የሆነ ጊዜ ላይ ለከፋ ይቁም፣ መተንጎል ይቁም፣ ትንጎላ ነው የሚባለው ይቁም ሲሉ ነበር። Because አስገድዶ መድፈር ዝም ብሎ happen የሚያደርግ ነገር አይደለም። በእንደዚህ አይነት ነገሮች catcalling፣ መንገድ ላይ ለከፋ በሱ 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 ለምን ሄ እንዴ ስጠራሽ ለምን ዝም ትያለሽ? በሱ በሱ ተደማምሮ ነው ደፋሪዎቹ እንትን የሚሉት የሚሄደው። ስለዚህ ሴቶችን approach የምናደርግበት መንገድ መቀየር አለበት እያሉ የሚሰሩትን እንትኖች አበረታቷቸው። Actually ለውጥ ማየት የምትፈልጉ ከሆነ፣ because አለማችን ላይ አሜሪካ ላይ ቢያንስ ለውጥ የመጣው በፌሚኒስቶች ምክንያት ስለሆነ ማለት ነው። Okay፣ ፌሚኒስት ማለት ሌላ አይደለም፣ የሴት ልጅ መብት ተሟጋች ማለት ነው። ወደዛ ውስጥ አልገባም። ብቻ yeah ቢያንስ ሁለቱን ነገሮች አድርጉ። ፎታችሁን በልጁ ፎቶ ቀይሩ። የሄቨንን ፎቶ አውጥታችሁ ሰው ከማህበረሰብ፣ ከቀብር፣ ከሰርግ፣ ከምንም እንዲገለል፣ ሁለተኛ እህቶቹ፣ ሚስቱ፣ ወንድሙ ይህንን ነገር ሲሸፍኑ የነበረ እና እናትየዋን ደግሞ እንዳትኖር ሲያደርጓት የነበሩት፣ anyways ታውቃላችሁ ታሪኩን። እነሱም እንዲጋለጡ ስማቸው እስከነ ሙሉ ስማቸው እስከነ መኖሪያቸው ፎቷቸው በተለይ ተለጥፎ መዟዟር አለበት። እሱን share አድርጉ። የተበዳይ እናትየውንና የሞተችዋን ህፃን ልጅ ፎቶ አታሽከርክሩት። At least ከእሱ ጋር at least ሌላኛውንም ፖስቱት። Okay። ሁለተኛ በስሙ ተደፈረች ሳይሆን እከሌ ደፈረ እያልን ደግሞ ለማውራት ማውራት እንጀምር። It's a lot, but anyways ማድረግ የምችሉትን አድርጉ።
እንደ እናት ሆናችሁ ብታዩት እንዴት እንደሚያም፣ እንዴት እንደሚያም። እናትነት በጣም ከባድ ነው ከምታስቡት በላይ። እርግዝናው፣ ምጡ፣ ከዛ በስስት ልጅሽን መስዋዕትነት ከፍለሽ ማሳደጉ፣ በዛ ላይ የምትሳሺላት ልጅሽ አገኛታለሁ ብለሽ ስትገቢ ልጅሽን ማጣት፣ በሚያስጠላ በሚያሰቅቅ ነገር ላይ አእምሮሽ በሚከብድ በሆነ አውሬ ሰው ልጅሽን ተበልታ እንደማግኘት የሚያም ነገር የለም። እናት ስትሆኝ ነው የሚገባሽ። እኔን እሺ፣ እኔ ምንም ልልሽ አልችልም። እኔ ሴት ልጅ እንደወለደ ሳየው አመመኝ። ልጄን አየኋትና በእኔ ቢሆን ብዬ ማሰብ አቃተኝ። ፍትህ እንፈልጋለን። በቃ ለእነዚህ አውሬዎች 10 ዓመት 15 ዓመት አይደለም የሚገባቸው፣ ሞት ነው የሚገባቸው። ምክንያቱም ነገም የኛ ልጆች በሰላም ወጥተው በሰላም እንዲገቡ እንፈልጋለን። በቃ በእግዚአብሔር ፍትህ ስጡን በእናታችሁ።
ኑኑሼ።
አቤት።
ምን ሆነሽ ነው?
ሀገርሽ ናት ክብርሽ ብለህ ስትመክረኝ እናንተ ጀግና ምክርህን ሰምቼ ኢትዮጵያ ስላት ይመጣል እምባዬ። አዎ አባዬ፣ ኢትዮጵያ ደሜ ናት። ስራመድ መርኩሴ ስቆም ሕይወቴ ናት። ለእኔ ሀገር ማለት የመልኬ መስታወት እቺ ቀይ ደም ናት። ሰላም ለሀገሬ፣ ሰላም ለኢትዮጵያ።
የኔ እናት፣ የኔ ምስኪን ማለት ምን አይነት አውሬ ቢሆን ነው? በኢየሱስ ክርስቶስ ልጅቷ እንደዚህ እስክትሆን ድረስ ቢያንስ እንደው ሰው መሀል ላይ እንኳን ትንሽ የሆነ ሰብአዊነት አይሰማውም? በእመቤቴ ማርያም ምን አይነት ከእንስሳ የወረደ ጭንቅላት ቢኖረው ነው? ይህን ይብላኝ ለእናቷ፣ እውነት ይብላኝ ለእናቷ። ይሄ ምንም አይነት የምድር ፍርድ አይመጥነውም ለዚህ። ይሄ እንስሳ ነው። ከእንስሳ የሚወረደ ኧረ እንስሳ ትንሽ ያስባል፣ ትንሽ ይራራል እንስሳ። ልጅቷ እንደዛ ከጥቅም ውጭ እስክትሆን ድረስ፣ ከዛ ጭራሽ እንደዛም ከሆነ በኋላ አንቆ እስከ መግደል ድረስ ማለት ምን አይነት የሆነ የሰይጣንነት ጥግ ላይ ነው ግን የደረስነው? ሰይጣንነት አይደለም ይሄ፣ የሰይጣን አለቃ ነው። ሰይጣን ብቻ ሳይሆን በድንግል ማርያም ስም I know የሚገባ ፍርድ ለእሱ እንደማይሰጠው፣ ግን የሰማይ አምላክ ፍርድ ሁሌ የማያጓድለው አምላክ መድኃኒዓለም እድሜ ልኩን እንዲኩትት ያድርገው መድኃኒዓለም ማለት ነው። በቃ እኔ እንዲሞት ራሱ አይደለም እኔ የምፈልገው፣ ቀጥታ እንዲሞት በፍጹም ለእሱ ቅጣት አይደለም ቀጥታ መሞት። በቁሙ እያንዳንዱ ነገሩ እየተበለሻሸ፣ እያንዳንዱ ነገሩ ተቆርጦ እየወደቀ ስቃዩን መድኃኒዓለም ብቻ ያሳየን። ምድር ላይም ቢሆን ግን ያን ያህል እንኳን ባያስደስተን ፍትህ እንፈልጋለን ለዚች ምስኪን ህፃን ልጅ። ኧረ በስመ አብ ወልድ።
ሰላም፣ እንዴት ናችሁ? ያው አሁን ላይ ስለ ሄቨን ያለውን ነገር እያየን ነው እና ይሄ መጀመሪያችን አይደለም፣ አዲስ ነገርም አይደለም። ሀገራችን ላይ እንደዚህ አይነት ነገር ሲፈጠር እና ግን ያው የሚያመሳስላቸው ሁሉንም በትክክል መፍትሄ አግኝተን አናውቅም እና እንደለመድነው አሁንም ፍትህ ነው የምንጠይቀው። በአሁኑ ግን ለምን አይበቃንም? ይሄ ሰውዬ የሚወሰድበት እርምጃ እኔ ሰው አይደለም ሲጀመር፣ ይሄ እንደ ሰው ተቆጥሮ ከኛ ጋር መኖሩ ራሱ አላውቅም። ግን ይሄ የመጀመሪያው ትልቅ ውሳኔ የሚወሰድበት ሰው እንዲሆን የቻልነውን እናድርግና እባካችሁ ይሄ ሰውዬ ተቆራርጦ ነው መገደል ያለበት፣ ምንድን ነው መደረግ ያለበት አላውቅም። ግን ፍትህ፣ በቃ ፍትህ ነው የምንፈልገው።
ሰላም፣ እንዴት ናችሁ? መቼም እስካሁን ሰምታችኋል ሄቨን ላይ ስለደረሰባት ነገር እና በዚህ ሰዓት እኔ እናቷን ማሰብ አልፈልግም። ምን አይነት ስሜት ውስጥ እንዳለች ማሰብ አልፈልግም። እኔ ግራ ገብቶኛል ምን ማለት እንዳለብኝ። እኔ ታሪኩን በደንብ ጨርሼ መስማትም አልፈለግኩም። ምክንያቱም በጣም ያማል ለመስማት እራሱ በጣም የሚከብደው እና ፍትህ እንፈልጋለን ለሄቨን።
በህይወት ዘመናችን አሰቃቂና ጸያፍ የሆኑ ወንጀሎችን ሰምተንም አይተንም እናውቃለን። ነገር ግን በልጃችን ሄቨን ላይ የደረሰው ይህ ወንጀል ከአይምሮ በላይ ነው። እስኪ እንደ አንድ ሰብአዊ ፍጡር አሁን በወለድሽው ልጅና አሁን በወለድከው ልጅ ላይ ይሄ ነገር ቢፈጠር ምን አይነት ስሜት ነው የሚሰማ? ህመሙ ያንተ ልጅ ስለሆነ ስላልሆነ ሳይሆን እንደ ሰብአዊ ፍጡር ህመሙ ሊሰማችሁ ይገባል። ከመድፈርም አልፎ አሰቃቂ ግድያ መፈጸም ምን አይነት የወደቀ ሞራል ቢኖረን ነውና ነው እንደዚህ አይነት ነገር በእግዚአብሔር ፍጡር ላይ ለዛውም በአንድ ፍሬ ልጅ ላይ የምናደርሰው? ይሄ ቪዲዮ ለሁነኛው የህግ አካል እስኪደርስ ድረስ copy link፣ share፣ like፣ duet እያደረጋችሁ በፈጣሪ ስም እለምናችኋለሁ አድርሱልኝ። ሁነኛ ቅጣት መቀጣት አለበት የማያዳግም። አለበለዚያ ነገ ከነገ ወዲያ አንቺም አንተም ልጅ ላይ ይህ ነገር መፈጠሩ ስለማይቀር አደራችሁን አደራችሁን እላችኋለሁ። በየቤቱ ብዙ ጉዳጉድና ጉዶች ስላሉ እያወጣችሁ እንድታጋልጡ ስለለምናችኋለሁ። ለልጃችን ሄቨን ድምፅ እንሁናት አደራ። እንደሌላው ጊዜ የአንድ ሳምንትና የ15 ቀን trend አድርጋችሁት እንዳታሳልፉት። ቅጣቱን እስኪያገኝ ድረስ ሁላችንም አብረናት ልንሆን ይገባል። እባካችሁን ስለ እግዚአብሔርና ስለፈጠራችሁ ብላችሁ ጓዳችሁን እዩ። እባካችሁ ቤተሰቦች፣ እግዚአብሔር የልጃችንን ነፍስ በአጸደ ገነት እንዲያቆይልን እንለምናለን። ለእናትየውም መጽናናትን እንመኝላታለን። ፍትህ ለሄቨን፣ ፍትህ ለሄቨን።
ማን ሆ ብሎ ቢነሳ ደስ እንደሚለኝ ታውቃላችሁ? ወንዶች ወንዶች ለምታውቁት እስቲ ለ50 ወንድ ላኩላችሁ፣ share አድርጉላችሁ። ድምፅ ልትሰጥ ይገባል። በዚህ አውሬ በዚህ አረመኔ ወንድ የተነሳ ለአንተ ያለኝ አመለካከት ቀነሰ በሉት። የእውነት ወንዶች ሁላችሁም እንደዚህ አይነት አውሬ ሰው ያልሆነ ሰው አረመኔ ሰው እኛን አይወክለንም እያላችሁ ድምፅ ልትሰጡ ይገባል። ድምፅ መስጠት መጮህ ብቻ ሳይሆን እስከ ጥግ መሄድ ያስፈልጋል። የእውነት እንደዚህ አይነት አረመኔ ወንድን በኢየሱስ ክርስቶስም የሳዑዲ ሕግ አልናፈቃችሁ ማለት ተመኘውኝ። እኔ እንጃ፣ እኔ እግዚአብሔር ይቅር ይበለኝ። ብቻ ግን የሳዑዲ ሕግ አሁን ተመኘሁት። ስምአም አንጀቴን ያረረው የእውነት ልቤ ደማ። በኢየሱስ ክርስቶስ።
ለጨካኙ ላረመኔው ለዳቢሎስ ታላቅ ወንድም አንዴ አይደለም 100 ጊዜ እንዲሰቀል ቢፈረድም ያንሳል እንጂ ፍርዱ አይከብድም። ግን ለሁሉም ሞት አንድ ነው አያናድም? ፍትህ ለሕፃን ሄቨንና ለመሰሎቿ ሕፃናትና ሴቶች ይሁን።
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ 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 እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁትን እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለ እኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ የሆነብኝ፣ አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ዱዳ ህፃን ምንም አታውቂ 7 ዓመት ህፃን ልጅ እሱ ሙሉ እላይዋ ላይ ሲወጣባት፣ ይሄ ኮርማ ይሄ ጅብ እላይዋ ላይ ሲወጣባት፣ እባካችሁ ይህን challenge ተቀላቀሉ እባካችሁ። ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። በላት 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 በላት፣ አፈር ይብላ አፈር ያስበላው በላት። ይሄ ጅብ ይሄ ኮርማ ይሄ እንስሳ ልጆቹን ውጡ፣ እቴቴ ትጠራችኋለች፣ እናታችሁ ትጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት። እናቷን ለቅሶ እንድረሳት ተበላች። እሱ ይሻላል። እንዴት ይሻላል? እንዴት ነው ህይወት? እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን።
እናልቅስላት፣ ደሟ ይጠይቀናል፣ እናስጠይቅላት። የወደፊቱን ነገ ምን ይሆናል? ለነገ ለእኔ ልጅ አይደለም፣ ለነገኛ ላይ ለሚመጣው ነገር አይደለም። ነገ ምን ይሆናል? ነገ ለሌላ ሰው መቀጣጫ አይደለም። ይሄ ሰውዬ መጠየቅ አለበት። የዚች ልጅ ደም እየጮኸ ነው። ደሟን እናስመልስላት። ደሟ እየጮኸ ነው። እናቴ ልጄ ተቀጨች፣ ሁለተኛ ክፍል ተማሪ ነበረች፣ ጎበዝ ነበረች ብላለች እናቷ። በጨጭኩ፣ አበድኩ።
يا اخوان ይህን ቪዲዮ ሳልሳደብ ማውራት እኔ ነኝ የማውቀው እንዴት ከባድ እንደሆነ። هذا ፊቱን ብቻ ሳየው كده هذا يا أخي እናንተን ስለማከብራችሁ ነው እንጂ كده وإلا والله ውስጤ ያለው ስድብ በጣም كده አልችልም። لازم መሳደብ አለብኝ። ይሽ እንተ ምንድን ነህ? እንተ ሰው ነህ ወላ يا عمي ሰይጣን والله ሸይጣን እንደዚህ ቢያይህ ይقول እኔ አያገባኝም፣ እኔ ይህን ያህል ደረጃ አልደረስኩም። كيف አሰብ كيف يعني ከጠዋት ጀምሮ ፍትህ ለሄቨን ምናምን እያነበብኩ ነው፣ ግን አልገባኝም ምን እንደሆነ። ዛሬ ገብቼ አየው ምንድን ነው قلت شفت ለምን አየው ደግሞ قلت ለምን ፍትህ ፍትህ إيش هذا ይሄን ለእኛ ልቀቁት፣ ፍቱት፣ مو ፍትህ ፍቱት። እኛ የኢትዮጵያ ልጆች የኢትዮጵያ ሕዝብ በጣም መስኪን ነን። የሰው ልጅ ምንም አናረግም። ስለዛ ፍቱት፣ ፊት ለፊታችን ይናፈስ፣ ምንም አናረገውም። እናንተ ጋር 25 ዓመት ለምን ይቀመጣል? حبيبي يعني 25 ዓመት ተፈረደበት هذا يعني عندك ልቀቀው፣ ما فيها مشكلة ይኑር፣ ምንም አናረገውም። والله شفت هذا አባይ ግድብ ይሞላል የሚባለው ሀ ቂጡ ውስጥ ነው የሞላው። كده ጠግኘው انت مجنون ولا إيش؟ 25 ዓመት يعني የተፈረደበት ولا የሞት ፍርድ ይፈረድበት። كيف የሞት ፍርድ هذا لازم መሰቃየት አለበት። وሰው እያየ ከዚህ በኋላ እንደዚህ አይነት ሰው እንዳይወጣልን። እብኒ ሸል ምን አስቦ ነው ያ መሳደብ እፈልጋለሁ፣ ግን እናንተን ስለማከብር ዝም እላለሁ። ወናቱ አላህ ሰብር ይስጥሽ። ውሱ ደግሞ እናት
ፍትህ ፍትህ እያላችሁ አታለቃቅሱ። ፍትህ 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 እስከ ዛሬ ድረስ ፍትህ ብላችሁ ጮኻችሁ ሰማናችሁም እኮ። የትኛው ሰው ነው ለእናንተ፣ የትኛው system ነው ለእናንተ ፍትህ ሲሰጣችሁ አይታችሁ የምታውቁት? ሁሉም ሴት መማር ያለበት፣ ሁሉም ሴት ከጭንቅላቱ ጀርባ ማስቀመጥ ያለበትን mentality አሁን ሰጣችኋለሁ። እህቶቻችሁ ሁሉ እንደሚያዩት አረጋግጡልኝ እባካችሁ። ማሪያን ባችሚር ትባላለች እቺ ሴት። የልጇን ደፋሪ በፍርድ ቤት ውስጥ ጥይት ድብን አድርጋ አጠጥታ እዛው እጇን የሰጠች ሴት ናት። ዛሬ ድረስ እኮ አለቀሳችሁ፣ አዘናችሁ። አሁን የበቀል ሰዓት ነው። አሁን የቁጣ ሰዓት ነው። አሁን የንዴት ሰዓት ነው። የአጸፋ ምላሽ ጊዜ ነው። አሁን ከዚህ በኋላ የእህትሽን ደፋሪ ግደይ፣ የእህትሽን ገዳይ ግደይ፣ እጅ የቆረጠን ቁረጪ። ፍትህን መስጠት ካለብሽ ራስሽ ስጪ። ፍትህን ሌላ ሰው እንዲሰጥላችሁ አትለምኑ። Justice system ኡ እስከሚስተካከል ድረስ ይሄ መንግስት የምር ስለ ህዝቡ care የሚያደርግ ከሆነ ይሄንን ሰውዬ ያሳርፍልናል። ለሱ ማረፍም አይባልም፣ ያስወግድልናል። ፍትህ አትበሉ፣ ሞት ለደፋሪው በሉ። ልባችሁ ይጨክን፣ ልባችሁ ይደንድን። መማሪያ መሆን አለበት። እኔ ላልወለድኳት ሴት ልጅ የፈራው የምሬን ነው የምላችሁ፣ በጣም ነው የሚያስጠላው። እኔ ግን እንደናንተ እያዘንኩኝ አይደለም። ልቤ በበቀል ነው የተሞላው። ያደረገውን ነገር መደረግ አለበት። የሰጠው ነገር ለራሱ መመለስ አለበት። ሌላ እንደዚህ ለማድረግ ለሚያቃጣው ሰው መማሪያ መሆን አለበት። ሞት ለደፋሪው። በምንም ተአምር ፍትህ አይደለም። በምንም ተአምር ፍትህ አትመኙ ከዚህ በኋላ ሞት። ልባችሁ ሞትን ይፈልግ ለዚህ ሰው። ሞት ለደፋሪው በሉ። Justice እያላችሁ የሰው comment section ውስጥ እየገባችሁ justice እያላችሁ አትጻፉ። ሞት ለደፋሪው በሉ። ሞት ለደፋሪው።
ዛሬ ሰው ነን ብላችሁ እንድትመጻደቁ ያንን የሰውነት title የሰጠቻችሁ ሴት ሆና ያቺን ሴት ግን ከሰው መቁጠር ይከብዳችኋል። አገር ይሄ ኮሪደር ለማ፣ መብራት በራ፣ እንዳለ የሀገር ኢንቨስትመንት በሙሉ እዚህ ኮሪደር ላይም ሆነ የሀገር ልማትም ተባለ whatever is going on ቢደረግ አገር ሴት ባደገችበት level ብቻ ነው የምታድገው። አገር የምታድገው ሴት ባደገችበት level ነው። ከተማ ቢጸዳ ቢለማ ምንም ፋይዳ የለውም። ለዘንባባዎቹ የሚሰጠው ክብር መንገድ ተዘግቶ መኪና ገጨ ተብሎ ዜና እንደሚሆነው price ኡን እንደሚከፍሉት የዛን ያህል እንኳን ክብር የለንም እንደ ሴት። ዛሬ አይደለም የጀመረው። በየቤቱ ቢሰማ ያው ዞሮ ዞሮ እኛው ነን የምንዋረደው፣ ዞሮ ዞሮ ምናምን ተብሎ የዚህን ወንድ አምላኪ ማህበረሰብ እይታ አይቶ ይፈራል ሰው፣ አውጥቶም አይናገርም። የስንቶቻችን ጾታዊ ጥቃት አድራሽ ዛሬ ዶክተር ሆነዋል? የስንቶቻችን ጾታዊ ጥቃት አድራሽ ዛሬ ፖለቲካ ቦታ ላይ እናያቸዋለን? የስንቶቻችን ጾታዊ ጥቃት አድራሽ በሰላም ህይወታቸውን ቤተሰብ መስርተው ይኖራሉ? የስንቶቻችን የጾታዊ ጥቃት አድራሽ የሆነ ወንድ በጣም በቃ ተለውጫለሁ፣ አሁን ሴት ልጅ አለችኝ ብሎ ልክ ሴት ልጅ ሲኖረው ማሰብ እንደጀመረ ሲያስመስል እናያለን። እሷም አላማ ነበራት፣ እሷም ፍላጎት ነበራት። እሷ ላይ ያደረሰው አሻራ እንዳለ ሆኖ እሷ ያንን ሸክም ተሸክማ ስትኖር እሱ የራሱን ህይወት ይኖራል እና እሷ ባደረሰባት ነገር shame ትደረጋለች። On a daily ያ ህመም ዘላለም የሚቆይ ነው፣ የሚለቅ አይደለም። እሱ ግን ተቀየረ እኮ ተብሎ celebrate ይደረጋል። ያኔማ ልጅ ነበር፣ ያ ወንድ ልጅ አይደል እየተባለ ሁሉም ነገር ይተውለታል። Everything። ህጉን ተውት፣ እርሱት፣ ህጉን እርሱት፣ ህጉን እርሱት። ሌባ የሰረቀ ሰው ሴት ከደፈረ ሴት በላይ ይታሰራል። iPhone የሰረቀ ወንድ ሴት ከደፈረ ወንድ በላይ ይታሰራል። እሱን እርሱት፣ ህጉን እርሱት። ዛሬም ይኖራሉ ህይወታቸውን። እሷስ አንድ ስልጣን ላይ ለመውጣት አንድ ሴት ምን ያህል ጾታዊ ጥቃትን ታስተናግዳለች? ትምህርት ቤት ለመሄድ ካሉብን chaos ኦች ጭማሪ ከሄድን በኋላ ስንት ነገር ይደርስብናል። ከአስተማሪ፣ ከተማሪ፣ ከዱርዬ፣ right? ሴት ልጁ ከምትደፈር ደፋሪ ልጅ ቢኖር የሚመርጥ ማህበረሰብ ነው ያለን። ደፋሪ ልጃቸው በማታ ቢወጣ የሚመርጡ፣ ሴት ልጆቻቸውን ደግሞ ወደ ቤት ሂጂ ግቢ ደፋሪ አለ ብለው፣ ግን ወንድ ልጆቻቸው ደፋሪ ቢሆንም just does not matter as long as ሴት ልጆቻቸው እስካልተደፈሩ ድረስ። ስንቶቻችን እናቶች እናውቃለን ሴት ልጆቻቸው በአባታቸው ተደፍረው ዋጥ አድርገው የሚይዙት? ስንቶቻችን ወንድሞቻቸው ጾታዊ ጥቃት አድርሰውባቸው ምን ታይታ አስለበሰሽ ቤት ውስጥ፣ ለምን መኝታ ቤት አልተኛሽም፣ ሳሎን ለምን ተኛሽ ወይ ምናምን ተብለው የሚፈረድባቸው? ወዴት ታድጋላችሁ ሴቷ ካላደገች? ወዴት? የእውነት እኔ it's like ስንት የመንግስት አካላት ላይ የተቀመጡ ደፋሪዎች አሉ። እኔ ጥያቄ ከዛ ስትሄዱ ለገጣው አለ ደግሞ ለገጣው አለ። ምን አድርገሽ ነው? ሴቶች ትንጣጣላችሁ። ተደብድበሽ ሄደሽ አይንሽ አብጦ ምናምን they're like ትንጣጣላችሁ፣ እንዲህ ያደርጋችኋል። ተደፍረሽ ስትሄጂ ምን ለብሰሽ ነበር? እንዴት አድርገሽ ነበር? ከመደፈሩ ሌላ ህመም የሚፈጥሩብሽ ደግሞ ጥሩ ጥሩ የደፋሪ አጋዦች ደግሞ ተፈጥረውልናል። ሀገርን ቀጥ አርጋ ያዘች፣ ቤተሰብን ቀጥ አርጋ ያዘች። አንድ ቀን ስራ የለተው ብትል ሀገር የሚፈርስበት ሴቷ ሁና ሳለ ተበዳዩም እሷ ናት። Power ላይ እንዳትወጣ እንደምትጋጋጡት ያክል እሷ እንዳትጠቃ ብትጋጡ የት በደረስን ነበር። ግን ዛሬም አንዳንድ መሀይማን ባል ያሳስባቸዋል ከመብታችሁ ይልቅ፣ ባል ያሳስባችኋል ከሚሞቱ ህጻናት ይልቅ፣ የወንድ acceptance ያሳስባችኋል ከነጋችሁ ከዛሬ ካላችሁበት ከመገደላችሁ ይልቅ።
Anyways, አገራችን ላይ እየተካሄደ ያለው ልማት ተብሎ እየተካሄደ ያሉት ነገሮች በሙሉ ሴቷ እስካላደገች፣ ሴቷ መብቷ እስካልተጠበቀ፣ ሴቷ በየቀኑ እምቢ ባለች ወንድ የምትገደድበት አገር ላይ ሁነን ልናድግ አንችልም፣ አናድግም። ልማት ስለሆነ የሚያሳስባችሁ የሴቷ መኖር ልማት እንደሆነ ከነገርናችሁ እንዲሁ at least ከሰራ ብዬ ነው። Just a thought. ለምን ድብ መረጣችሁ ብለው በጣም ብዙ ወንዶች ሲሳደቡ ሰምቻለሁ። ድቡ የ7 ዓመት ልጅ አፍኖ ባሸዋ አፍኖ እንደዛ እስክትሆን አይደፍርም። ድቡ ደፋሪነቱን ለመደበቅ አግብቶ ወልዶ ከዛ በኋላ የሰው ልጆችን እየጠበቀ አይደፍርም። ለምን violence ኣችንን ትናገራላችሁ? ለምን እንደምትፈሩን ገና ስታዩን ሰቆቃ ውስጣችሁ እንደሚሞላ ለምን ትናገራላችሁ? ስራችንን አትናገሩብን ነው የሚያሳስባችሁ እንጂ it's not what you guys do to women። ለምን ትናገርብናላችሁ ብቻ ነው የሚያሳስባችሁ። ለምን ሆነባችሁ፣ እንዴት ይሆንባችኋል፣ እንዴት ላስተካከል አይደለም የሚያሳስባችሁ። ድቡ ገደለኝ ብል የሚያምነኝ አለ። ድቡ ጎነተለኝ ብል የሚያምነኝ አለ። Okay፣ ይሄ ድብ እንደዚህ አድርጓታል፣ ስለዚህ next ልጆቻችን እንደዚህ እንዳያደርግ ይገደል ተብሎ ይገደላል። ወንድ ቢሆን ግን እኔ የምገደለው በቁሜ፣ እሱ አይደለም። እሱ he lives happily በቃ as if nothing happened, nothing happened። ወንድ ጋር ሲመጣ logic ኩም ሳይንሱም አይሰራም። እንደ ማህበረሰባችን ያበደ ውሻ ሰፈሩ ህጻናት እንዳይነክስ ይገደላል። ወንድ ሲሆን ግን ህጻናቶቹ ናቸው የሚገደሉት። It's not the ደፋሪ። በዚሁ I just wanna say something። ልጆቻችሁን ከጎረቤት any ወንድ ልጆቻችሁ ጋር አይቅርብ። Do not trust any man in your life, any man, I'm telling you። 76% ያገባ ወንድ ነው የሴቶች እና የወንዶች የህጻናቶች ጾታዊ ጥቃት አድራሽ ከተባለ it's definitely a cover። አንድ ወንድ ሲያገባ የሆነ type of እምነት፣ የሆነ type of ቦታ ይሰጠዋል። ያቺ ቦታ ካለችው የሚያደርጋቸው ነገሮች በሙሉ የተደበቁና always way protected ነው የሚሆን። በየኮንዶሚኒየሙ ዘበኛ ቀጥራችሁ ልጆቻችንን ቤታችንን ይጠብቃል ብላችሁ የምታስቡት ዘበኛ ልጆቻችሁን በየቀኑ የሚጎነትል ነው። ልጆቻችሁን ለመድፈር የሚያደባ ነው። ወንድ ዘበኛ ቀጥራችሁ ቤታችሁን ለልጃችሁና ለሌላ ሰው የምታምኑ ሰዎች just know one thing, he would do it one day።
ሰላም guys፣ ያው ሁላችንም የፌቨርን ነገር ሰምተናል። የ7 ዓመት ህጻን ልጅ አፏ ውስጥ አሸዋ ከቶ ሰው ምን አይነት አውሬነት ጨካኝነት እንደሆነ አላውቅም። ሊያውም ልጅ ያለው ሰው ነው፣ ልጅ የወለደ ሰው ነው እና ብቻ ለመናገር አይደለም ለማሰብ ይሰቀጥጣል የተደረገው ነገር ማለት ነው። እንደዛ ሆኖ ስንት ዓመት ነው የተፈረደበት? 25 ዓመት፣ 25 ዓመት። ልጅቷ ሞታለች። ምን ማለት ነው? ልጅቷ እኮ ሞተች በቃ። ምን አይነት ጭካኔ ነው? ምን አይነት ነገር ላይ የደረስነው ሰዎች? ልጅቷ ሞታለች በቃ። አሁን ገደላት፣ ሰውየው ገደላት። እናት ምን ትላለች? የወለደች እናት ምን ትላለች? አሁን ምንም ማለት አልፈልግም። ፍትህ እንሁናት በእባካችሁን፣ ፍትህ ፍትህ ለዚች ህጻን ልጅ እባካችሁን፣ እባካችሁን ማድረግ የምትችሉትን ነገር እናድርግ እና ፍትህ እንሁናት ለዚች ልጅ። አምላኳ ይፋረደናል። በእውነት አምላኳ ይፋረደናል። በእውነት ነው የምላችሁ። ህጻን ልጅ፣ የ7 ዓመት ህጻን ልጅ፣ በስመ አብ ወወልድ ወመንፈስ ቅዱስ። እናቷ ማለት የምፈልገው ነገር እግዚአብሔር ያጽናሽ፣ እግዚአብሔር ጽናቱን ይስጥሽ። በልጅ ይከብዳል ደግሞ አይደለም ሰው ህጻን ልጅ ታሞ ሲሞት እንዴት ነው አይደለም እንደዚህ ታሞ ሲሞት ይከብዳል። ታሞ ሲሞት ይከብዳል አይደለም እንደዚህ እያወቀች ብቻ። በስመ አብ ወወልድ ወመንፈስ ቅዱስ። እናቴ እናትሽ እግዚአብሔር ያጽናሽ ማለት እፈልጋለሁ። ያማል የዘላለም ቁስል ነው የሚሆነው፣ ግን አይዞሽ የኔ እናት፣ እመብርሃን ታጽናሽ።
ፍትህ ይሄ ሰው አስቦበት ነው ያደረገው። ጓደኞቿ ዞር በሉ ብሎ ነው እሷን ብቻዋን ወስዶ። ምን አይነት ስሜት ያለው ሰው ቢሆን ነው? ምን አይነት ያው ማለት የምፈልገው ፍትህ ለሄቨን ነው። እባካችሁ ፍትህ ለሄቨን። እግዚአብሔር ያጽናችሁ።
የዝምታ ጩኸት ይሰማል ከማዶ፣ ስቃይ እሳት በልቧ ነዶ፣ የጠበቀችው ማንነቷ ተንዶ፣ ልታስታምም በገባችበት ጓዳ ተቀበለች ህሊናን ዕዳ፣ እህትነቷን ክዶ አይቷት እንደ ባዳ፣ ባበላች ባጠጣች አምኖ ትማር ላይ እንዲያው ጨከነባት። ዋይ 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 ላለው ላለው ሰማይ፣ የዝምታን ጩኸት ለሚሰማ በሰማይ፣ ፍርድን ሳያዛባ ለሚያብስ እምባ፣ ለሚያጎናጽፍ የደስታን ካባ፣ ዋይ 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 ላለው ላለው ከላይ፣ ምናለ ትማር ላይ ቢቀር ቢዘጋ ያምኑን ይክፈት በር፣ ሮጠው ቢጠግቡ ሕፃናቱ፣ ቢደርሱ ለወግ ለሴትነቱ፣ ልቡ ቢራራ አባት ለልጁ ይዟት ቢቆይ በአባትነት እጁ፣ ምናለ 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 የስጋ ምኞት ቢቀበር፣ ምናለ አለ ቢገታ የስሜት መብረር፣ ምናለ።
ሰላም family ዎች፣ ይህን ቪዲዮ like አታድርጉት፣ copy link እና share ብቻ አድርጉት። የእውነት አይተን ማለፍ ስላልቻለን ነው። እስከ ዛሬ ምንም ብለን አናውቅም በእነዚህ አይነት ጉዳይ። ግን ይሄ ከሰው ልጅ አይምሮ በጣም ያለፈ ነገር ስለሆነ ነው። በጣም ያማል፣ በጣም ያማል፣ የእውነት ውስጥ ያማል። እኔ ምን እንደምል አላውቅም።
እውነት በጣም ያማል። እንደዚህ የሚያደርጉ ሰዎች እንደ ሰው የማይቆጠሩ፣ እውነት አይቆጠሩም። ማለት እንዴት እንደዚህ ይደረጋል? እኛ እንኳን እንደዚህ ተደርጎ ሳይሆን ለመስማት ራሱ በጣም ያማል። እውነት በጣም ተሰምቶናል። በጣም ልባችን ተሰብሯል።
ከሁሉ በላይ ደግሞ የሚያመው ሰውየው ድርድር ይፈልጋል። በብር ምናምን ነገር ነገሩን ዝም ማስባል ይፈልጋል እናትየውን ምናምን እና ሽምግልና ምናምን ይልካል። ሽማግሌ የምትሄዱ ሰዎች ጤነኛ ናችሁ? ህሊና አላችሁ?
ኧረ እውነት ፈሩ፣ ኧረ ፈሩ።
ግን ማለት እህት የላችሁ? ሴት ልጅ የላችሁ? ማለት ጠበቃ የቆምክለት ሰውዬ ግን ለብር ብለህ ነው ጠበቃ የቆምክለት? ማለት ምንድን አንዳንዴ ህሊናችሁን አሰሩት እንጂ በእግዚአብሔር ስም። በጣም ያማል፣ የእውነት በጣም ያማል። እናትየውን ከጎኗ ልንሆን ይገባል። ሁላችንም ከጎኗ አብራችኋት ያላችሁ ሰዎች በደንብ ጉዳዩን ወደ ሚዲያ አምጡት፣ push እናድርግ፣ የሆነ ለውጥ እንፍጠር። የእውነቴን ነው የምላችሁ። ጉዳዩ በጣም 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 ያማል፣ የእውነት ያማል። የእውነት ምን እንደምንል አናውቅም።